ሰባሕኩከ በደብር። ሰባሕኩከ በደብር። በደብረ ታቦር። በደብረ ታቦር። ሰባሕኩከ በደብር። ሰባሕኩከ ሰባሕኩከ በደብር። ሰባሕኩከ በደብር። በደብረ ታቦር። ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር፣ በደብረ ታቦር፣ በደብር፣ በደብረ ታቦር፣ ሰባሕኩከ በደብር፣ ሰባሕኩከ በደብር።
እስቲ ለሊቃውንት ሁላችሁ ሞቅ አድርጋችሁ እስቲ አጨብጭቡላቸው። የመንክራ ከሰተን ዝማሜ ነው በዚህ በደብረ ታቦር ኢየሱስ እያያችሁ ያላችሁት። ለሊቃውንቱ ሞቅ አድርጋችሁ እስቲ አጨብጭቡላቸው። እግዚአብሔር ይስጥልን። ይህን ይመስላል ደብረ ታቦር ኢየሱስ ወይም ደብረ ታቦር የተክሌ አቋቋም ምስክር። እዚህ ተምሮ ያልወጣ መምህር የለም። ከዚህ ተምሮ ወጥቶ ከዚህ ተምሮ ሳይወጣም የአቋቋም መምህር ነኝ የሚል የተክሌ አቋቋም መምህር የለም። ሁሉም በኢትዮጵያ ከኢትዮጵያም ውጭ ያሉ በሌላውም ዓለም ያሉ መምህራን ከዚሁ ተምረው የወጡ መምህራን ናቸውና ስለዚህ የነሱ መምህራን በዓለም ላይ የተበተኑት ቤተክርስቲያንን እየከፈቱ ያሉት የነሱ መምህራን ናቸው እዚህ ያቀረቡልና ለሊቃውንቱ ሞቅ አድርጋችሁ አጨብጭቡላቸው እስቲ።
እግዚአብሔር ይስጥልን። ከዚህ በመቀጠል እንግዲህ ምዕመናንና ምዕመናን ዛሬ በዓላችን እያከበርን የሚገኘው የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ጽሕፈት ቤት ኃላፊ ዶክተር ሙሉቀን በዚህ ይገኛሉ። እንዲሁም የዞናችን ዋና አስተዳዳሪ አቶ ቀለመወርቅ ምረቴ በዚሁ ይህም ታላቅ በዓል እያከበሩ ይገኛሉ። የክልሉና የዞናችን ባለስልጣናት፣ ከፍተኛ ባለስልጣናት አሁንም ደብረ ታቦር የልዩነት በዓል አይደለም፣ የአንድነት በዓል ነው። ክርስቶስ ሌሎችንም እነ ሙሴን፣ እነ ኤልያስን፣ እነ ያዕቆብን፣ እነ ዮሐንስን ከልዩ ልዩ ቦታ ጠርቶ በአንድ ላይ ብርሃነ መለኮቱን እንደገለጠ ሁሉ እኛም ከልዩ ልዩ ቦታ ተሰብስበን ደብረ ታቦርን በደብረ ታቦር ማክበር አለብን ብለው ነው የመንግስት ባለስልጣናቱም ከዚሁ የተገኙትና እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ብላችሁ ሞቅ አድርጋችሁ አጨብጭቡላቸው እስቲ። እግዚአብሔር ይስጥልን። የተከበራችሁ እንግዶቻችን እንግዲህ አለቃ ተክሌ ይሄ ወይ የተክሌ የዚህ የተክሌው ዝማሜ ብለን የምንጠራው የደብረ ታቦር ኢየሱስ ወንበር ዘርግቶ ያስተማረው አለቃ ተክሌ እዚህ ቦታ ነው። እንዲያውም ንጉሣ በአንድ ወቅት ኢየሩሳሌም ቤተክርስቲያን ሊሳለሙ ወደው ትልቁን በፍልስጤም የታቦርን ተራራ ተመልክተው እዚህ ቦታ ላይማ አለቃ ተክሌን አምጥቼ ማዘመም አለብኝ ብለው አለቃ ተክሌን ፍልስጤም አገር ወስደው በታቦር ተራራ ላይ አድርገው መንክረ ከሰተን እንዲዘሙ አድርገዋል። ያ በኢየሩሳሌም የሚገኘው ተራራና ይሄ ደብረ ታቦር ኢየሱስ ላይ የሚገኘው ተራራ እኩል ልዩነት የሌላቸው መሰል ናቸውና ስለዚህ ያን የደብረ ታቦርን በዓል በደብረ ታቦር እያከበርን እንገኛለን። የቡሄን በዓል በዚህ እያከበርን እንገኛለንና እንኳን ደስ አላችሁ ምዕመናን፣ እግዚአብሔርን እልል ብላችሁ አመስግኑት። ከዚህ በመቀጠል ያለን መርሃ ግብር የደብሩ ሰንበት ትምህርት ቤት የደብረ ታቦር ኢየሱስና ደግሞ ብዙ ሊቃውንትን የተክሌ አቋቋም ምስክር የሚገኝበት ብዙ ደቀ መዛሙርትን እየፈለፈለች እቺ ቤተክርስቲያን ለሌሎች አብያተ ክርስቲያናት የምታከፋፍል እቺ ደብረ ታቦር ኢየሱስ በዚህ ቦታ ላይ ነው በዓሉን እያከበርን የምንገኘውና እንኳን ደስ አላችሁ ምዕመናን፣ እግዚአብሔርን እልል ብላችሁ አመስግኑት። እዚህ ጋር ጭፍቅ ያላችሁ ሙቀቱ ስላለ ራቅ ራቅ ብላችሁ ብትቆሙ ይመረጣልና ሙቀትም ስላለ ማለት ነው። ስለዚህ ለቀረጻም በዚሁ አጋጣሚ የአማራ ማስ ሚዲያን ከልብ እናመሰግናለን። በሌላ ፕሮግራም ብቻ አይደለም፣ ለዘፈን ለጨዋታ ብቻ አይደለም፣ መንፈሳዊ አገልግሎትም በበለጠ ደግሞ ይሄ በጥንታዊና በታሪካዊ ቦታ ተገኝተን በዓሉን ማክበር አለብን፣ በዓሉንም ለሌሎች ታዳሚዎች ማስተላለፍ አለብን ብለው በቀጥታ ስርጭት ላይ እየተሰጠ ይገኛልና የአማራ ማስ ሚዲያንም ከልብ እናመሰግናለን። በጭብጫቦ አመስግኑልን የአማራ ማስ ሚዲያን።
እድሜና ጤናውን ያድላችሁ።
በደብረ ታቦር ተሰብሐ በደብረ ታቦር።
ተሰብሐ በደብረ ታቦር።
ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር። አማን በአማን አማን ታቦር ተሰብሐ በደብረ ታቦር።
ተሰብሐ
በደብረ ታቦር። ተሰብሐ በደብረ ታቦር። አማን በአማን አማን በአማን። ተሰብሐ አማን በአማን አማን በአማን። ተሰብሐ በደብረ ታቦር። ተሰብሐ በደብረ ታቦር። ተሰብሐ በደብረ ታቦር። ተሰብሐ በደብረ ታቦር። አማን በአማን አማን በአማን። ተሰብሐ አማን በአማን አማን በአማን። ተሰብሐ በአማን አማን በአማን።
በደብረ ታቦር። አማን በአማን፣ አማን በአማን። ተሰብሐ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣
ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን ተሰብሐ፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ
እልል እያላችሁ እንኳን አደረሳችሁ ሕዝበ ክርስቲያን። እስቲ እልል እያላችሁ።
አማን በአማን ተሰብሐ፣ አማን በአማን፣ አማን በአማን ተሰብሐ ደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ።
እልል በሉ፣ እንኳን ደስ ያላችሁ ሕዝበ ክርስቲያን፣ እልል እያላችሁ እንጂ።
ተሰብሐ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ
በደብረ ታቦር።
እልል እያላችሁ እልል በሉ እንጂ ሕዝበ ክርስቲያን፣ እንኳን ደስ ያላችሁ።
ታቦር።
እንኳን ለዚህ ቀን አደረሳችሁ ሕዝበ ክርስቲያን፣ እልል እያላችሁ።
አማን በአማን፣ አማን በአማን።
እልል በሉ፣ እልል በሉ፣ እንኳን ደስ ያላችሁ ሕዝበ ክርስቲያን።
አማን በአማን
ቀን አደረሳችሁ እልል እያላችሁ።
ታቦር ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር።
እግዚአብሔርን አመስግኑት።
አማን በአማን፣ አማን በአማን ተሰብሐ፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን።
የመጨረሻ ነው። ከመዘምራን ውስጤ ጋር አብራችሁ እልል ብላችሁ እግዚአብሔርን አመስግኑት። የጥንታዊውና የታሪካዊ ደብረ ታቦር ኢየሱስና የመንበረ ክቡራን ቅድስት ሥላሴ የሰንበት ትምህርት ቤት መዘምራን ናቸው። ከአባቶቻቸው የወረሱትን መዝሙር የሚያቀርቡልን ያለ ሞቅ አድርጋችሁ አጨብጭቡላቸው እስቲ። እግዚአብሔር ይስጥልን። እናመሰግናለን፣ እናመሰግናለን። የመጨረሻ ብላችሁ እስቲ በጭብጨባ። አብራችሁ አብራችሁ በእጃችሁ ይበቃል። እናመሰግናለን፣ እናመሰግናለን። የደብሩ ሰንበት ትምህርት ቤት መዘምራን በሚገርም ሁኔታ ከአባቶቻቸው ያገኙትን ቃለ እግዚአብሔር እነርሱም በሚችሉት መልኩ መጥነው አቅርበውልናልና ሞቅ አድርጋችሁ ሲል አንዴ ለመዘምራኑ አጨብጭባችሁ አመስግኑልን። እንግዲህ የተወደዳችሁ ምዕመናንና ምዕመናት፣ ይህም በዓል ቅድም እንዳልኳችሁ በደመቀ ሁኔታ እያከበርን እንገኛለን። የክልልና የዞን ከፍተኛ የመንግስት ባለስልጣናት እንዲሁም የሀገረ ስብከታችን ሊቀ ጳጳስ ብፁዕ አባታችን አቡነ ሚካኤል፣ ሌሎችም የሀገረ ስብከታችንና የወረዳ ቤተ ክህነት የየክፍሉ ኃላፊዎች በተገኙበት ነው እያከበርን ነው የምንገኘውና ታላቅ በዓል ነው።
ለዚህ በዓል እንኳን አደረሳችሁ። እግዚአብሔርን አመስግኑት እስቲ እልል ብላችሁ። ከዚህ በመቀጠል የሚኖረው እንደምታዩት የቡሄ በዓል ቅድም እንዳልኳችሁ በዓል ተደርጎ ነው የሚወሰደው። ነገር ግን ባህል አይደለም፣ ሃይማኖታዊ ይዘት አለው። ቡሄ ማለት ቅድም እንዳልኳችሁ መገለጥ ነው፣ መታየት ነው። አይታይ የነበረው መታየት ነው። አንድነትን የተማርንበት ዕለት ነው ቡሄና እርሱን ነው በሕፃናቱ እዚህ ተዘጋጅቶ ይቀርባልና እኒህ ሕፃናቱ በዚሁ ቦታ በባሕታዊ አባ ብርሃኑ አስተባባሪነት ሕፃናቱ መንፈሳዊ ጉዳዮችን እንዲያውቁ እየተደረገ እዚሁ በደብሩ የሚገኙ ሕፃናት ናቸው። ሕፃናቱና ዘር ብላችሁ ሕፃናቱ ዘር ዘር ብላችሁ ዘር ዘር ብላችሁ የቡሄን በዓል ያሳዩናልና እንግዲህ የአማራ ማስ ሚዲያ በቀጥታ ስርጭት እያስተላለፈ ይገኛል ይህን ፕሮግራም። ሌሎችም ብዙ ሚዲያዎች እዚህ ቦታ ይህን ታላቅና ታሪካዊ ቦታ ለሌሎች ለማያውቁት ሰዎች ለማሳወቅ እዚሁ ተገኝተዋል ብዙ ሚዲያዎችና ከአሁን ቀደም ሃይማኖታዊ ጉዳዮችን በሚዲያ ማስተላለፍ ብዙ የተለመደ አልነበረም። አሁን ግን ደስ በሚል መልኩ ብዙ አማኞች ብዙ አባላት ያላት ቤተክርስቲያን እንዲህ በሚዲያ ብዙ አይታይም ነበርና አሁን ግን በሚዲያ ብዙ ሚዲያዎች እዚህ ተገኝተዋል። በቀጥታ ስርጭት ደግሞ የአማራ ማስ ሚዲያ እያስተላለፈ ይገኛል። በዚሁ አጋጣሚ ደግሞ ይህን ፕሮግራም እንድንጀምር ያደረገው በቀጥታ ስርጭት ዋልታ ቴሌቪዥን እየጠራ የደብረ ታቦር ዩኒቨርሲቲ ትልቅ አስተዋጽኦ አለውና እሱንም ከልብ እንድታመሰግኑልኝ በታላቅ ትሕትና ጠይቃችኋለሁ። ለደብረ ታቦር ዩኒቨርሲቲ እስቲ ሞቅ አድርጋችሁ አመስግኑልን። ደብረ ታቦር ዩኒቨርሲቲ ሁሌም ከቤተ ክርስቲያናችን ጎን ነው። ደብረ ታቦር ዩኒቨርሲቲ እናመሰግናለን። ቀጥታ ወደ ሕፃናቱ ነው የቡሄ በዓል አከባበርን እነዚህ ነው የሚያሳዩን። እዚሁ ቤተ ክርስቲያኑ ያሉ ናቸው። ከባሕታዊ አባ ብርሃኑ ጋር መንፈሳዊ ጉዳዮችን እየተማሩ ያሉ ሕፃናት ናቸውና ቀጥታ ወደ ሕፃናቱ ነው የምንሄደው። የቡሄ በዓል አከባበርን በኋላ በትምህርቱ ይገለጣል። እነሱ ደግሞ ትርኢቱን ያሳዩናል ማለት ነው።
ስማ ለትሑትነቱን እንቀበለው እኛም በትሩን። ዘምር በለው ተነሳ በገናን አንሳ። ተቀኝለት በእልልታ ላዳኙ ጌታ።
ተራራውማ ነውና አምሳል በቤተ ክርስቲያን መንበረ ልዑል መተን እንጠይቅ ኤልያስን እንድንዳስሰው ጸጓር ክንዱን። ሰማይ ብትለጉም ባህር ብትከፍል እሳት ብታወርድ ጠላትም ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር። ለሁላችን መልካም ነው በዚህ መኖር።
የእመብርሃን የእምዬ ልጅ ተጥሎ ላይቀር ተረስቶ ደጅ ሰአሊ ለነ ባለበት አፉ የጭንቁን ዕለት ተሰብሮ ሰልፉ እንደ አባቶቹ ቅኔ ተቀኘ ድንግል ስትረዳው በዓይኑ ስላየ ተፈሥሒ ደብረ ታቦር ተፈሥሒ አርሞንኤም በአንቺ ላይ ታየን እግዚአብሔር።
ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ክረምቱ አለፈ ጨለማው ጠፋ የመስቀሉ ቃል ሆነልን ተስፋ ልናገኝ ነው ቤቱን ሰርተን ትንሽ ትልቁ ተሰልፈን አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ሻዳይ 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 አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አበባየሁሽ ያንን ኩነኔ ዘመነ ፍዳ የጭንቁን ወራት ያ ምድረ በዳ እንደ ጭስ በኖ ሄደ ተገፎ ፀሐይ ወጣልን ጨለማው አልፎ አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ሻዳይ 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 አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ ፈካ ጸዳይ ሲተካ።
ይኸው መስከረም ይኸው ፀሐይ ንጉሱ ወርዷል ከላይ ሰማይ።
ሻዳይ። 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 ሻዳይ።
አውደ ዓመት ሆነ በዛ ሰላም ፍትህ ሲገለጥ በአርያም።
ሻዳይ። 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 ሻዳይ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ይሄው አበበ ለምለም ቄጤማ የጭንቁ ዘመን አብቅቷልና በሩን ክፈቱት መኳንንቶቹ የክብር ንጉሥ ይግባ ቤታችሁ።
ሻዳይ። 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 ሻዳይ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ቤታችሁ ይሙላ በሰላም ደስታ ፍቅር ይስጣችሁ የሁሉ ጌታ ከዘመን ዘመን ያሸጋግራችሁ ሙሉ ጤናውን ይሸልማችሁ።
ሻዳይ። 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 ሻዳይ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
አሸንዳ አሸንዳ ፈካ ጸዳይ ሲተካ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል የወይን ጠጅ ይሸታል የወይን ጠጅ የባብዬ ደጅ።
ይሸታል የወይን ጠጅ ይሸታል የወይን ጠጅ የአባብዬ ደጅ።
አብዬ ደግሞም ማምዬ መጣው ለሰላምታ እቤት ካሉ ብዬ እንኳን ላሸንድዬ አደረሶት ብዬ።
አብዬ ደግሞ ማምዬ መጣው ለሰላምታ እቤት ካሉ ብዬ እንኳን ላሸንድዬ አደረሶ ብዬ።
ከብረው
ይቆዩ ከብረው የክብር ወንጌል ሰብከው የበጉን ስጋ በልተው የአምላኬን ፊቱን አይተው ከብረው ይቆዩ ከብረው።
እሰይ ደስ ደስ ይበላችሁ ደስ ደስ ይበላችሁ አሸንዳ አበባ መጣላችሁ ደስ ደስ ይበላችሁ።
እሰይ ደስ ደስ ይበላችሁ ደስ ደስ ይበላችሁ አሸንዳ አበባ መጣላችሁ ደስ ደስ ይበላችሁ።
ደስ ብሎ መጣን ደስ ብሎን
ደስ ብሎን መጣን ደስ ብሎን።
ደስ ብሎ መጣን ደስ ብሎን።
ደስ ብሎን መጣን ደስ ብሎን።
ጌቶች አሉ ብለን
ደስ ብሎን መጣን ደስ ብሎን።
እሜት ያሉ ብለን
ደስ ብሎን መጣን ደስ ብሎን።
አበባዬ ሆይ እንቁጣጣሽ ታሪክ ያለሽ አባቶቻችን የጻፉልሽ ንግስት ሳባ እናት ማክዳ ጠቢቡን ንጉስ ልጠይቅ ሂዳ እንቁለጣቷ ስጦታ ይዛ በመስከረም ወር መጣች ተጉዛ።
ሻዳይ። ንግስት። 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 ንግስት።
ንግስት ሆይ በእንቁጣጣሽ ትልቅ ቦታ አለሽ።
ንግስት ሆይ በእንቁጣጣሽ ትልቅ ቦታ አለሽ።
ታሪክሽ ይነገርልሻል በልጆችሽ።
ታሪክሽ ይነገርልሻል በልጆችሽ።
ኢየሩሳሌም ሄደች ንግስት በልቧ ይዛ ትልቅ እምነት አበባ አስቀምጣ ቆመች ከፊት መዓዛ ያለው ምረቱ ሁለቱ ንጉሱ በጥያቄሽ አደነቀሽ።
ንግስት። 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 ንጉሱ በጥያቄሽ አደነቀሽ።
ንግስት ሆይ ደስ ይበልሽ አጋር አገኘሽ።
ንግስት ሆይ በልበልሽ አጋር አገኘሽ።
ንጉሥ ሰለሞን ጠቢብ ነበሩ ሚስጥሩን መፍቻ አልተቸገሩ።
ንግስት። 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 ንግስት።
ሎሌውን አዞት መስኮት ሲከፍቱ መዓዛ አሽትተው ንቦች ቀሰሙት።
ንግስት። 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 ንግስት።
አዳይ ኢትዮጵያ አገሬ እልል በይ።
አዳይ ኢትዮጵያ አገሬ እልል በይ።
ኢትዮጵያ ጥንቴ ነበርሽ ታሪክ ያለሽ።
ኢትዮጵያ ጥንቴ ነበርሽ ታሪክ አለሽ።
ጨበጨባችሁ ናችሁ።
ንግስት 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 ንግስት
ኢየሩሳሌም ሀገር ስትገባ በፈካ አበባ ተቀበሏት በመስከረም ወር በአዲሱ ዓመት አዳይ ኢትዮጵያ ሀገሬ እልል በይ።
አዳይ ኢትዮጵያ ሀገሬ እልል በይ።
ኢትዮጵያ ጥንቴ ነበርሽ ታሪክ አለሽ።
ኢትዮጵያ ጥንቴ ነበርሽ ታሪክ አለሽ።
እምነትሽ ትልቅ ስለነበረ የአምላክ በረከት በልብሽ ኖረ።
ንግስት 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 ንግስት
ከንጉስ ከጠቢብ ንጉስ አገኘሽ ፍሬ ላንቺ ይገባል ቅኔ ዝማሬ አምስቱን ነፍሳት ይዘሽ መጣሽ ደግሞም ስጦታ እንቁጣጣሽ አበባ ይዘን እንዘክርሽ ኢትዮጵያ ታሪክ አለሽ ደስ ይበልሽ።
ንግስት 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 ኢትዮጵያ ታሪክ አለሽ ደስ ይበልሽ።
ኢትዮጵያ በአውደ ዓመት ይሁን በረከት።
ኢትዮጵያ በአውደ ዓመት ይሁን በረከት።
ኢትዮጵያ ሀገሬ ቤዛዊት ነሽ ሶስቱን ሕግጋት ስለፈጸምሽ ጸጋ በረከት ለሰጠሽ ጌታ ለአምላክ ዘምሪ ሁሌ በደስታ አዳይ ኢትዮጵያ ሀገሬ እልል በይ።
ንግስት ሻዳይ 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 አዳይ ኢትዮጵያ ሀገሬ እልል በይ።
አዲሱ ዘመን ሁሌ ሲመጣ ንስሐ እንግባ እንዳንቀጣ ይቅር ለእግዚአብሔር ተባብለን የምሕረት ይሁን አዲስ ዘመን አዳይ ኢትዮጵያ ሀገሬ እልል በይ።
በጊዜው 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 አዳይ ኢትዮጵያ ሀገሬ እልል በይ።
ልጅ አበባ ልጅ አበባዬ
አዬ ውዲቷ እናቴ
ልጅ አበባ እያለች ማማ
አዬ ውዲቷ እናቴ
የዋ ሁሌ እኔ ስትሰማ
አዬ ውዲቷ እናቴ
እያሻሻች እንድሆን ጤናማ
አዬ ውዲቷ እናቴ ውዲቷ እናቴ ውዲቷ እናቴ ውዲቷ እናቴ ውዲቷ እናቴ
አይ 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 አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጠማው ለምለም ኢትዮጵያ እንዳንቺ የለም።
አብዬ ደግሞም ማምዬ መጣው ለሰላምታ እቤት ካሉ ብዬ እንኳን ላሻንድዬ አደረሶት ብዬ።
አብዬ ደግሞም ማምዬ መጣው ለሰላምታ ከቤት ካሉ ብዬ እንኳን ላሸንድዬ አደረሶ ብዬ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ ከማምዬ ጓሮ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ ከማምዬ ጓሮ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ ከጋሽዬ ደጅ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ አባብዬ ደጅ።
ከብረው ይቆዩ አመት አውደ ዓመት ደርሰው ቅን ታዛዥ ልጅም ወልደው ወግ አክባሪ ሁነው የፍቅር ሸማ ለብሰው
ከብረው ከብረው ይቆይ ከብረው።
አበባየሆሽ ባልንጀሮች ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ እናቴን ጥሯት መድኃኒቴን እሷ ከሌለች መቀነቷን አዳይ የብር ሙዳይ ኮለል በይ።
ለምለም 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 አዳይ የብር ሙዳይ ኮለል በይ።
አዳይ የብር ሙዳይ ኮለል በይ።
አዳይ የብር ሙዳይ ኮለል በይ።
አሻንድዬ አሻንዳ አበባ እርግፍ እንደ ወለባ።
አሻንድዬ አሻንዳ አበባ እርግፍ እንደ ወለባ።
አበሉሲ ወርቅ አበሉሲ ኮለል በይ በይ በቀሚሴ።
አበሉሲ ወርቅ አበሉሲ ወሰድ በይ በይ በቀሚሴ።
ሎሚ ወድቃ ከስከ ኋላዬ እራንሻ ባልንጀራዬ።
ሎሚ ወድቃ
አሸንዳ ቀጠሮ የለውም፣ ስጡኝና ልሂድ ያለውን።
አሸንዳ ቀጠሮ የለውም፣ ስጡኝና ልሂድ ያለውን።
ከብረው ይቆዩ ከብረው፣ በዓመት ወንድ ልጅ ወልደው፣ 30 ጥጆች አስረው፣
ቀምሰው፣ ከብረው ይቆዩ ከብረው። አለ እኮ መሰለኝ።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን ብለን መጣን፣ ሆ ብለን መጣን፣ ሆ ብለን መጣን፣ ሆ ብለን ቄጤማውን ይዘን ጌቶች አሉ ብለን እሜት ያሉ ብለን።
እናመሰግናለን። ለህፃናቱ እስቲ ሞቅ አድርጋችሁ አጨብጭቡላቸው። በእውነቱ እግዚአብሔር ይስጥልን። እዚሁ አብረው ዘመናዊውንም መንፈሳዊውንም እየተማሩ ያደጉ ወይም እያደጉ ያሉ ህፃናት ናቸው። እንግዲህ ቡሄ እንዲህ የገለጹት ቅድም እንዳልኳችሁ አበባ ይዘው ነው። ይሄ አበባው እንደምታዩት የሚያማምር አበባ የብርሃነ መለኮቱ ምሳሌ ነው። ዝም ብሎ አይደለም ህፃናቱ ያቀረቡትና ደስ ይበላችሁ፣ የክብር ንጉሥ ወደ ቤታችሁ ይግባ ነው እያሉ ሲያበስሩን የነበረው የክርስቶስን ወይም የንጉሠ ነገሥት የኢየሱስ ክርስቶስን ማንነት የክብር ንጉሥ መሆኑን እየገለጹልን ያሉ ህፃናቱ እኒህ ናቸው። በዚህ በመንፈሳዊ ጥበብ እየጎለመሱ እያደጉ ያሉ ህፃናት ናቸውና በዚሁ በቤቱ ያጽናቸው ብላችሁ ሞቅ አድርጋችሁ አጨብጭቡላቸው። እግዚአብሔር ይስጥልን። ከዚህ በመቀጠል
ውድ ምእመናን ምእመናት፣ ለዚህ ለታላቁ በዓል ለደብረ ታቦር እንኳን አደረሳችሁ ማለት እወዳለሁ። መዝሙር 89 እስከ 88፣ 89። ታቦር ወአርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህም በረታች፣ ቀኝህም ከፍ ከፍ አለች። ስለ ደብረ ታቦር። ደብረ ታቦር ከአድማሳት ከፍ ከፍ ብሏል፣ ስምሽ ተርፎ ውሏል ይላሉ በዓለሙ፣ ስራሽ ተዘክሯል። በዚያ ጊዜ ልጅህ በራእይ የተናገረው እንዲህ ነበር የሚል ቃልህ። ሞትን ከማይቀምሰው አለ አንዳንድ ሰው። ክብርን ሲገልጽ ያኔ በዛ ሰዓት ታቦር ተሰየመች ሆነች መንግስት ሰማያት። ምን ነው አሉሽ የኔ ታቦር እንዲያ ተከፍቶ የብርሃንሽ በር፣ የክብሩ ግርማ የዋጠሽ እንደ ፀሐይ የደመቀሽ አምላክ ነው አሉ ስሰማ ከተራራሽ አናት ማማ፣ የብርሃንሽ ጉንጉን ሸማ ያጎናጸፈሽ በግርማ። ደብር ደብር ደብረ ታቦር ከደብሮች ሁሉ ልቀሽ፣ እውነት ብርሃንን አጥልቀሽ ተንቀሽ የነበርሽ ተራራ ሁነሻል ምስጢራዊ ስፍራ፣ የመለኮት ብርሃን በር የስሉስ ቅዱስ ምስጢር የደመቀሽ የታየሽ መንደር ደብረ ታቦር። ግሩም እኮ ነው። ክርስቶስ ክብሩን ገለጸ፣ በወዳጆቹ ፊት ፊቱ ተለወጠ፣ ምስጢሩን አንድምታው ተፈታ፣ መልአኩም አንጸባርቆ አበራ። ማንም አልቆመም በፊቱ፣ ተገለጡ እንጂ ነቢያቱ። አክዓብን የገሰጸ የበኣልን ነቢያት ያሰፈረ፣ በአደባባዮቹ ሳለ አምላኩን የመሰከረ፣ እውነቱን ወዶ እውነትን ያስተማረ፣ ዝናብን የለጎመ ሰማይን የቋጠረ፣ ሕገ ቀናኢ በድንግል የኖረ፣ ፍጡር ሆኖ ሞትን ያልቀመሰ፣ በእሳት ሰረገላ ወደ ሰማይ ነጥቆ የገሰገሰ፣ ይሄው ዞሮ ይሄው ዞሮ ኤልያስ ደብረ ታቦር ደረሰ። ኧረ ኧረ አንቺስ ታድለሻል፣ ውብ ሁነሻል፣ የጌታን ባለውለታ ኤልያስን አይተሻል። 40 መዓልትን 40 ሌሊት ከተጉት ከጸኑት በአንድነት የዋሁን ነቢያት ሙሴም ረግጦሻል። የኤርትራን ባህር በበትሩ ከፍሎ ያሻገረው፣ ፈርዖንን የገሰጸው፣ ከግብፅ ባርነት ሕዝቡን ያላቀቀው፣ እየመራ ያስወጣው፣ ጽላቱን ተቀባዩ፣ የሕግጋቱ አስተማሪው፣ የከነዓንን መንገድ ጠራጊው፣ የእስራኤላውያን መሪው፣ ያ የሲናው እድለኛ ዛሬም ይኸው ተጠራ ዳግመኛ፣ ዛሬም ይኸው ተጠራ ዳግመኛ። ይመኝ ነበረ አብዝቶ የአምላኩን ፊት ለማየት ጓጉቶ፣ የዋሁ ሙሴ ስለ እውነት ቀንቶ ጌታን በማየቱ ልቡ ሞልቷል። በዚህችም ደብር ወንጌሉ ተሰብኳል። ከተራሮች አንቺን መርጧል፣ ከነ አባቱ ተገልጧል። ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሆን ሚስጥሩ? ብሉይ ኪዳን በነቢያት፣ ሐዲስ ኪዳን በሐዋርያት የሆንሽው ታቦር ተምሳሌት። ይህንንም ደግሞ ዳዊት ተናግሯል በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚችን ተራራ ሚስጥር። ያ ልበ አምላክ ዳዊት የተናገረው በትንቢት ለካ ይህ ኑሯል ግቡ ደጅሽ በብርሃን ማበቡ። አረግ አረግ አንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር ያንን እውነተኛ ፍቅር? ከመንበሩ የሳበው ንጉሥ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ሚስጥሩ ጽናትሽ? ምን ይሆን ሚስጥሩ ጽናትሽ? በቤቱ ቁመሽ መታየትሽ። ልብሱም ነጭ ሆነ በረድ፣ አብም ከሰማይ ሲወርድ ዛሬው በክብር ደመና ተሞልቶ በብርሃን ፋና፣ ሙሴ ከመቃብር ተጠርቶ ኤልያስም ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲያዩ ሲወያዩ እየዋሉ ምን ይመስል ይሆን ገጹ የብርሃን መለኮት መገለጹ? ደግሞም ሐዋርያቱ እነዛ የሶስቱ የተመረጡቱ ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ እንደ ቄጤማ ወርደው ከስሩ የተነጠፉቱ ምንድን ይሆን ምክንያቱ? ጴጥሮስ ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳችሁ በጋራ ሶስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ ምንም እንዳወራ መች ተረድቶት አስቦ በቅጽበት መመኘት ገርሞት አይደል ይህ ክስተት የብርሃን ጸዳል ድምቀት። እኮስ እንደምን አይገርመው ሙሴና ኤልያስ ቁመው ክብሩን ሲያዩ ሲወያዩ ማን ነው የሙሴ አምላክ ሙሴ ባዩ ሲል ሙሴ ባህር ከፋዩ የኤልያስን ክብር ጌታ አውርደውት ከሰው ተርታ እኔ ማነኝ እኔ ማነኝ ያለ ለታ ኤልያስ ትሆን ሲሉት ጌታን ኤልያስ ባዮቹ እነማን ናቸው ሲል ኤልያስ ገርሟቸው ይህን ሲሰሙ ሐዋርያቱ በድንጋጤ ሲምታቱ ደግሞም ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ሚስጥር መታየቱ ባንቺም አይደል ታቦር፣ ባንቺም አይደል ታቦር ደብረ ታቦር መገለጽ የሶስትነት ሚስጥር ጥንትስ ታሪክሽ ተዘክሮ መች ያልቅና ተነግሮ። እንዲያው ድንቅ እንዲያው ድንቅ ልበል እንጂ ድንቅ ድንቅ የብርሃን ሰንደቅ ከአድማስ አጥልቆ ሲደምቅ ክብር እንበል እንጂ ክብር ክብር አንቺ የእውነተኛ ሚስጥር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር፣ ደብረ ታቦር ያበራሽ ይብራ ስሙ ይግነን ዛሬም ለኛ ብርሃን ይሁነን ገኖ ያግነን በፈቃዱ በራ ይሁንልን መንገዱ ክብሩም ከፍ ከፍ ወደ ላይ ከሰማይ ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ ክብርሽ ዛሬም ይነገር መሆንሽ የእውነተኛ የብርሃን በር የስሉስ ቅዱስ ሚስጥር የተገለጸብሽ መንደር ደብረ ታቦር። እግዚአብሔር ይስጥልኝ።
እናመሰግናለን ለዘማሪት ሰብለ ወንጌል። በእውነቱ ደብረ ታቦርን በደንብ ነው የገለጸችው። በደብረ ታቦር የተደረገውን ምስጢር፣ በደብረ ታቦር የተሰበሰቡትን ሰዎች በደንብ አሳይተናለችና ሞቅ አድርጋችሁ እስቲ አጨብጭቡላት ለእህታችን። ከዚህ በመቀጠል የቡሄን ነው የሚያሳዩን ህፃናቱ። እንደምታዩቸው እዚሁ ሌላ ቦታ የመጡ አይደሉም። በዚሁ በደብረ ታቦር ኢየሱስ ቤተክርስቲያን መንፈሳዊ ትምህርትን እየተማሩ ያሉ ህፃናት ናቸውና ለነሱ አሁን ቡሄን እንዲህ እንደምታዩት ባህሉን የሚያሳዩን፣ የሀገራችን ሁኔታ የሚያሳዩ ጎጆው ህፃናቱ በአጠቃላይ ደቀ መዛሙርቱን እነ ጴጥሮስንም ጭምር የሚያሳዩ ናቸውና ወደ እነሱ ነው ቀጥታ የምንሄደው።
አሁን የቡሄን ሁኔታ ወደ ሕፃናቱ።
ሰማይ ብትለጉም፣ ባህር ብትከፍል፣ እሳት ብታወርድ፣ ጠላትም ቢርድ፣ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር። ለሁላችን መልካም ነው በዚህ መኖር።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ።
እንደምን ሰነበቱ?
መጣና ባመቱ ኧረ እንደምን ሰነበቱ?
መጣና ባመቱ ኧረ እንደምን ሰነበቱ?
መጣና ባመቱ ኧረ እንደምን ሰነበቱ?
ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ፣ ህዝቦች ሁሉ፣ እዛ ማዶ ምን ይታያል?
ሆ። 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 ሆ።
ታቦር ተራራ ብርሃን ለብሷል።
ሆ። ሆ።
ጌታ ቀሚሱ ያንጸባርቃል።
ሆ። ሆ።
በክብር ውበት በግርማ ቆሟል።
ሆ። ሆ።
ቡሄ ቡሄ በሉ የዓለም ሕዝቦች ሁሉ።
ቡሄ ቡሄ በሉ የዓለም ልጆች ሁሉ።
ጴጥሮስ በግርማ እጅግ ደንግጦ መሬት ወደቀ ራሱን ስቶ።
ሆ። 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 ሆ።
ኤልያስ ሙሴ መጡ ከፊቱ።
ሆ። ሆ።
የእግዚአብሔር ልጅ ተመልከቱ።
ሆ። ሆ።
ሆያ ሆዬ በሉ ክርስቲያኖች በሙሉ።
ሆያ ሆዬ በሉ ክርስቲያኖች በሙሉ።
ሆያ ሆዬ በሉ ሕዝቦችም በሙሉ።
ሆያ ሆዬ በሉ ሕዝቦች እልል በሉ።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
በደብረ ታቦር።
አየነው በብርሃን፣ አየነው በክብር።
ታቦር ቅኔን ትዝራ።
ታቦር ታቦር።
ታላቋ ተራራ።
ታቦር ታቦር።
ነጩን ለለበሰ።
ታቦር ታቦር።
ቅኔዋን ታፍስ።
ታቦር ታቦር።
አይተናል፣ ሰምተናል፣ የአብ ልጅ ባርኮናል።
ሆ። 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 ሆ።
ክርስቶስ ጌታችን ስሙ ነው አርማችን።
ሆ። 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 ሆ።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
በደብረ ታቦር።
አየነው በብርሃን፣ አየነው በክብር።
ታንጸባርቅ ገጹ።
ታቦር ታቦር።
በአርሞንኤም አይተህ
ታቦር ታቦር።
ጮህን ተደስተህ
ታቦር ታቦር።
ወደድነ ይህን ስፍራ እዚህ ዳር እንስራ የጠራን በስሙ ደርሶናል ሰላሙ።
ሆ። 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 ሆ።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
በደብረ ታቦር።
አየነው በብርሃን፣ አየነው በክብር።
ሙሴና ኤልያስ።
ታቦር ታቦር።
ዮሐንስ ጴጥሮስ።
ታቦር ታቦር።
ያዕቆብን ስላየ
ታቦር ታቦር።
ለክብሩ ተለየ።
ታቦር ታቦር።
ሙሴ አባቱ ሲገለጥ እውነቱ እግሩ ስር እንተጋ ሾሞናል በጸጋ።
ሆ። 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 ሆ።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
አየነው በብርሃን፣ አየነው በክብር።
ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ።
ሆ። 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 ሆ።
ሃሌሉያ አንተ ሰው ሆይ።
ሃሌሉያ አንተ ሰው ሆይ።
ሃሌሉያ አንተ ሰው ሆይ።
ሃሌሉያ አንተ ሰው ሆይ።
ቡሄ መድረሱን ሰምተሃል ወይ?
ሃሌሉያ ሰው ሆይ።
መስማቱንማ ሰምቼ ነበር።
ሃሌሉያ አንተ ሰው ሆይ።
እዚያ ቢያደርሰኝ ልዑል እግዚአብሔር።
ሃሌሉያ አንተ ሰው ሆይ።
እናቴ ሆይ ይህን ባየሻ የኩርማ ዳቦ ሲጥለኝ ውሻ ደጓ ጫማዋን አውልቀዋለች ውሃ ሲጠማ አጥተዋለች።
ሆ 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
የእሷ ውዳሴ ሆኖኛል ወይን ዛሬም ስዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ።
ዘምር በለው ተነሳ በገናን አንሳ።
ተራራውማ ነውና አምሳል የቤተ ክርስቲያን መንበረ ልዑል ወጥተን እንጠይቅ ኤልያስን እንድንዳስሰው ምግባ ክንዱን ሰማይ ብትለጉም ባህር ብትከፍት እሳት ብታወርድ ጠላትን ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው?
ሆ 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
ለሁላችን መልካም ነው በዚህ መኖር።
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 የመብርሃን የምየ ልጅ ተጥሎ ላይቀር ተረስቶ ደጅ ሳሊለነ ባለበት አፉ የጭንቁን ዕለት ከሰልፎ ሰልፉ እንደ አባቶቹ ቅኔን ተቀኘ ድንግል ስትረዳው ባይኑ ስላየ ተፈስሒ ደብረ ታቦር።
ሆ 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 ተፈስሒ ደብረ ታቦር።
ተፈስሒ አርሙኔም።
ተፈስሒ አርሙኔም።
በአንቺ ላይ ታየ እግዚአብሔር።
ተፈስሒ ደብረ ታቦር።
ሙሴ ስላለ መና ያወርዳል።
ሆ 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
ቅዱስ ኤልያስ ስጋ ያመጣል። ዮሐንስንም ጌታ ይወዳል። መድኃኒታችን ፈውስ ይሆነናል። በዚህ እንድኖር ዳሱን ጥለናል። ዘምር በለው ተነሳ በገናን አንሳ።
ዘምር በለው ተነሳ በገናን አንሳ።
ተቀኙለት በእልልታ ላዳኙ ጌታ።
ተቀኙለት በእልልታ ላዳኙ ጌታ።
ዓመት አውደ ዓመት ዓመት በማምዬ ቤት ዓመት ፍቅር ይሙላበት።
ድገመነ። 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 ድገመነ።
ዓመት ከባብዬም ቤት ዓመት ፍቅር ይሙላበት።
ድገመነ። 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 ድገመነ።
ዓመት ኑሮ በሃይማኖት ጽኑ በጸሎት በተዋህዶ ቤት።
ድገመነ። ኑሮ በሃይማኖት ጽኑ በጸሎት በተዋሕዶ ቤት።
ኑሮ በሃይማኖት ጽኑ በጸሎት የተዋህዶ ቤት።
ኑሮ በሃይማኖት ጽኑ በጸሎት በተዋሕዶ ቤት።
የሰማይ ሰራዊት ያድርጋችሁ።
በእምነት በእምነት።
አማኑኤል በጸጋ ያድላችሁ።
በእምነት። በእምነት።
ለሥጋው ደሙ ያብቃችሁ።
በእምነት። በእምነት።
መንግሥተ ሰማያት ያውርሳችሁ።
በእምነት። በእምነት።
ክርስቶስ በቀኙ ያቁማችሁ።
በእምነት። በእምነት።
መጣና ባመቱ አረ እንደምን ሰነበቱ። መጣና ባመቱ አረ እንደምን ሰነበቱ።
መጣና ባመቱ አረ እንደምን ሰነበቱ።
መጣና መጣና ግቡ በሉና።
መጣና መጣና ግቡ በሉና።
እዚህ ቤቶች እንደምናችሁ? በአመት አንድ ቀን መጣንላችሁ። በአመት አንድ ቀን የመጣ እንግዳ እራቱ ዳቦ ቁርሱ ፍሪዳ፣ የኔማ ጌታ የሰጠኝ ሙክት ባለ ዶቃ ነው ባለ ምልክት። መስከረም ጠባ እርሱን ሳነክት የኔማ እመቤት የፈተለችው የሸረሪት ድር አስመሰለችው ሸማኔ ጠፍቶ ማርያም ሰነችው። ሆያ ሆዬ በሉ ክርስቲያኖች በሙሉ።
ሆያ ሆዬ በሉ ክርስቲያኖች በሙሉ።
ቡያ ቡያ በሉ ሰዎች እልል በሉ።
ቡያ ቡያ በሉ ሰዎች እልል በሉ።
ድምፅን ሰምተናል በደብረ ታቦር።
ድምፅን ሰምተናል በደብረ ታቦር።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ክብርህን አይተናል በደብረ ታቦር።
ይበቃል፣ ገቡ።
ሆያ ሆዬ ሆያ ሆዬ የሁሉ ጌታ የሁሉ አባት ክብር ይገባዋል አመስግኑት። ታቦር አርሙንኤም ደስ ይበላችሁ፣ ሙሴና ኤልያስ የታዩባችሁ የአባቶቻችን ትውፊት ስርዓት እንዲህ ነው ቡሄ የሚያከብሩት። ክበር በሉት በዜማ ያንን ባለ ግርማ፣ ክበር በሉት ንገስ ያለሙን ንጉስ። ልብሱ እንደ በረድ እጅግ ይነጻል፣ ግርማውን አይቶ ማንስ ይቆማል? በደመና ውስጥ ሰምተናል ቃሉን የእግዚአብሔር አብ ስሙት ያለውን። ክበር በሉት በዜማ ያንን ባለ ግርማ፣
ክበር በሉት በዜማ ያንን ባለ ግርማ፣
ክበር በሉት ንገስ የዓለሙን ንጉስ። አቤት።
እግዚአብሔር ይባርክ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ። ይሄ ታላቁ የደብረ ታቦር በዓል እንኳን በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ እናንተ ሕፃን ናችሁ። እግዚአብሔር አምላክ ደግሞ ይህን እንድታዩ ፈጣሪ አድሏችኋል። እናት አባታችሁን ያቆያችሁ።
አሜን።
ክብር ይዛችሁ እንድትቀጥሉ እግዚአብሔር ከእናንተ ጋር ይሁን።
አሜን።
እንግዲህ ደብረ ታቦር ሲባል ብዙ ታላቅ ነገር አለው፣ ብዙ ምስጢር አለው። ቅድም አባቶቻችን ሲናገር እንደሰማችሁት ዘማሪዋ በጽሁፍ እንዳነበበችው ትልቅ ክብር ነው የተሰጠውና ለደብረ ታቦር። እኔ ደብረ ታቦርን ለማየት ብቻ በ78 ዓመተ ምህረት መጥቻለሁ። ዛሬ ደግሞ ለመጀመሪያ ጊዜ ደብረ ታቦር የፈለገው ይሁን አልቀርም ብዬ ከባህር ዳር ነው የመጣሁትኝና እናንተን በማየቴ ደግሞ እጅግ እጅግ ከምንም በላይ ደስ ብሎኛል። ፈጣሪ አምላክ የተመሰገነ ይሁን እና እዚህ የተሰበሰባችሁት በሙሉ ይህንን በዓል ለማክበር እንኳን ለዚህ በዓል አደረሳችሁ። በጠቅላላ ለደብረ ታቦር ከተማ፣ ለደብረ ታቦር ሕዝብ፣ ለመጣችሁ እንግዶች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ እና እናንተም ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ፣ ያሰንብታችሁ።
አመት አመት ከባብዬም ቤት
ስለ ደብረ ታቦር
የሙላ በረከት አመት ከማምዬም ቤት አመት ፍቅር ይሙላበት።
ስለ ደብረ ታቦር
እናመሰግናለን። እንግዲህ ህፃናቱ የቡሄን በዓል ነው አሁን እያሳዩን ያሉት። እስቲ በጭብጨባ ሞቅ አድርጋችሁ አጨብጭቡላችሁ ለህፃናቱ፣ ያሳድግልን። በእውነቱ ህፃናቱ ደብረ ታቦርን እንዴት አድርገው እንዳሳዩን እያያችሁ ነው። በዚህ መኖር ለኛ መልካም ነው፣ በዚህ እንኑር ደስ ይላል እያሉ ይሄ ብርሃነ መለኮቱን የገለጠበት ተራራ፣ በረከት የበዛበት ተራራ እዚህ ስለሆነ በዚህ መኖር ለኛ መልካም ነው። እንግዲህ እነ ሙሴ እንስራ ያሉትን ጎጆ ነው እነሱ ሰርተው በዚያ በደብረ ታቦር ተራራ ላይ ጌታ ሆይ አንተስ የምትፈቅድ ከሆነ በዚህ መኖር ለኛ መልካም ነው፣ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ ጎጆ ሰርተን በዚህ እንቀመጥ ያሉትን አነጋገር፣ በደብረ ታቦር የተነጋገሩትን ንግግር ሕፃናቱ እዚህ በተግባር አሳይተውናል። እንደምታዩት ዛሬ በጥንታዊውና በታሪካዊው በደብረ ታቦር ኢየሱስ እንዲህ ያህል ሕፃናቱ የቡሄን በዓል አሳይተውናልና አምላካችን እግዚአብሔር ሕፃናቱን ያሳድግልን። ከዚህ በመቀጠል የሚኖረው ትምህርት ነው የሚኖረንና እንግዲህ ሁላችሁም ራቅ ራቅ ብላችሁ ሙቀት ስላለ ያው እዚህ አካባቢ በስታችኋልና ሙቀት ስላለ ከፈት ከፈት ብላችሁ ትምህርቱ እንድትከታተሉ ነው የምናሳስባችሁ። ወደ ትምህርቱ ከመሄዴ በፊት ይሄ ፕሮግራም እንዲሳካ እኛንም ያሳሰበን የደብረ ታቦር ዩኒቨርሲቲ ነው። በሚገርም ሁኔታ እኛ ሳናስበው እነሱ አሳስበው ሁለተኛ ዓመቱን ዘንድሮ ያከብራሉና ሚዲያዎችን ሁሉ እየጠሩ እኛንም አነቃቅተው ዛሬ በደብረ ታቦር ኢየሱስ እንዲህ በደመቀ ሁኔታ እንድናከብረው ያደረገን የደብረ ታቦር ዩኒቨርሲቲ ነው። ከዚያ በፊት በየአብያተ ክርስቲያኑ በየጉባኤ ቤቱ በአብነት ትምህርት ቤቶች ነበር የሚከበረው። በአንድ ላይ ሰብሰብ ብለን እንድናከብረው አብነት የሆነን የደብረ ታቦር ዩኒቨርሲቲ ነው። ለደብረ ታቦር ዩኒቨርሲቲ ሞቅ አድርጋችሁ አንድ ያጨብጭቡለት። ለደብረ ታቦር ዩኒቨርሲቲ።
ሁሌም የምንጠይቃቸውን ጥያቄዎች ሁሉ በደስተኝነት ጥያቄያችን የሚመልስ ዩኒቨርሲቲ ነው። ብዙ መምህራንን እያፈራ ያለ ነው እና የደብረ ታቦር ዩኒቨርሲቲ ሶስተኛ ነው ይህን በዓል ዛሬ ስናከብረው ማለት ነው። ስለዚህ የዩኒቨርሲቲው ፕሬዝዳንት ዶክተር አነጋግሬ ከሌሎች አመራሮች ጋር በመሆን፣ ከዩኒቨርሲቲው አመራሮች ጋር በመሆን ይህን በዓል እኛ ጋር አብሮ እያከበሩ ይገኛሉ። አመራሩ ለእነሱ ሞቅ አድርጋችሁ አጨብጭቡላቸው እስቲ። እግዚአብሔር ይስጥልን። ከዚህ በመቀጠል የሚኖረን ትምህርት ነው። እንግዲህ ትምህርት ነው። ሰው ቅድም እንደሰማችሁት በመናንቡም በመዝሙሩም በሕፃናቱም አገላለጽ የሰማነውን ጠቅለል በማድረግ ትምህርተ ወንጌል ወይ ይሄ ሕፃናቱ ቡሄ ብለን የምናከብረው ወንጌል እንደሆነ፣ ትምህርት እንደሆነ፣ ባህል ብቻ እንዳልሆነ፣ ባህሉ የወሰደው ከቤተ ክርስቲያኑ እየቀዳ ነው። ከቤተ ክርስቲያን ያልተቀዳ ባህል የለም። እኛ እየተውነው ስንሄድ ስንረሳው ባህል ብቻ መስሎ እየታየን ነው እንጂ ይሄ ሃይማኖታዊ ይዘት ያለው ቤተ ክርስቲያኒቱ የምትገለገልበት ስለሆነ ይሄ ቡሄ በዓል ምንድን ነው? ደብረ ታቦር ተራራ ምንድን ነው? በደብረ ታቦር ምን ተደረገ የሚለውን እንግዲህ በደቡብ ጎንደር ሀገረ ስብከት በደብረ ልዑላን መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤያት መምህር የሆኑት የኔታ በጻ ይህን በተመለከተ ትምህርት ይሰጡናል ማለት ነው። በብፁዕ አባታችን መልካም ፈቃድ የኔታ በጻ እንዲያስተምሩን በታላቅ ትሕትና እጠይቃለሁ። ወደ የኔታ በጻ።
እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ በጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር የፍጡራን ፈጣሪ የፍጡራን መጋቢ ልዑለ ባሕርይ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የክልላችንና የዞናችን የየስራ ኃላፊዎች እንዲሁም የሀገረ ስብከታችን ከስራ አስኪያጁ ጀምሮ የየክፍል ሰራተኞች፣ ሁላችሁም ሊቃውንተ ቤተ ክርስቲያን እንዲሁም አዛውንት አባቶችና እናቶች፣ ወንድሞችና እህቶች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። እድሜ አድሏችሁ ይህንን ጸጋና ይህንን በዓል ለማየት የታደላችሁ በተለይ አዛውንት አረጋውያን አባቶቻችንና እናቶቻችን እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት እወዳለሁ። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ይህን ዕለት በዚህ ሁኔታ እያከበርን እንገኛለን። ለዚህ ዕለትና ሰዓት አድርሶ በዓሉ እንድናከብረው የፈቀደልንና የወደደልን እንደ ወዳጆቹ ወደ ደብረ ታቦር ተራራ ያወጣን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ይህንን በዓል እንድናይ ምክንያተ ድኂን የሆነችን ወላዲተ አምላክ እመ ምሕረት ቅድስተ ቅዱሳን ቅድስት ድንግል ማርያም ከሌሎቹም ቅዱሳን ጋር ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ዕለትና ሰዓት በዚህ ለተሰበሰብን ሕዝበ ክርስቲያን እንደ እግዚአብሔር አምላካችን የሚገባውን መልካም ቃል አንስተን እንማማራለን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ። የዳዊት መዝሙር፣ መዝሙር 68 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ታቦርና አርሞንኤም በአንተ ስም ደስ ይላቸዋል። መዝሙረኛው ቅዱስ ዳዊት የተናገረው ነው። ከሱ በፊት ከነበረውን ከሱም በኋላ የሚመጣውን አይቶና ተመልክቶ እግዚአብሔር በሰጠው ጸጋ መጠን እንግዲህ ነቢያት ነቢያት የሚባሉት ከነሱ አልፎ ከነሱ አስቀድሞ የነበረውን በዘመኑ እንዳሉ ሆነው አይተው ከነሱ በኋላ የሚመጣውን ደግሞ ከዘመኑ ሳይደርሱ እንደደረሱ ሆነው በጸጋ ትንቢት በሀብተ ትንቢት ተቃኝተው ነው የሚናገሩና ቅዱስ ዳዊት ይህን ቃል ሲናገር ሁለት መሰረታዊያን ጉዳዮች አሉ። ከሱ አስቀድሞ የነበረና ከሱ በኋላም የሚደረግ ማለት ነው። ከሱ በፊት ተደርጎ የነበረው እንግዲህ በዚህ በደብረ ታቦርና አርሞንኤም ሲሳራ የሚባል የእስራኤላውያን ጠላት ተነስቶ ያንን ሲሳራ የሚባለውን ጠላት ከእስራኤል ምድር አሳደው ከደብረ ታቦር እስከ አርሞንኤም የባርቅ የጦር ኃይሎች ይዘው ሲሳራ የሚባለውን ክፉ ጠላት፣ ኃይለኛ ጠላት በአንዲት ሴት አማካኝነት በተለይ ዲቦራ የምትባል ነብይት መሪ ሆና በዚህ የእግዚአብሔር ፈቃድ ሆኖ ድል ታደርጋለህ፣ በዚህ እስራኤልን ነጻ ታወጣለህ እያለች እየነገረችው ድል ማድረጉን የሚያሳይ ነውና የባርቅ ሰራዊት ከደብረ ታቦር እስከ አርሞንኤም ደርሶ ስለነበረ ታቦርና አርሞንኤም በአንተ ስም አምነው ደስ ይላቸዋል፣ ጠላታቸው ድል ሆኖላቸው ደስ ይላቸዋል ብሎ ከሱ በፊት የነበረውን የተናገረው አንዱ ነው። ዛሬ እያከበርን የምንገኘው ግን ትንቢት ያለመነሻ አይነሳምና ለዚያ ያኛውን አነሳ ነው እንጂ ዛሬ የምናከብረው በዓል ግን ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሶስተኛ ጊዜ ምስጢረ ትስልስቱን እና ተዋህዶውን ወይም አንድነት ሶስትነቱን የገለጠበትን ከተሳቱ አበይት በዓላት አንዱ የሆነውን የደብረ ታቦርን በዓል ነው እያከበርን የምንገኘው። ይህ በዓል የቀደሙትና የኋለኞቹ በአንድነት የተሰበሰቡበት ነው። ይህ በዓል ከቤተ መንግስት እስከ ቤተ ክህነት በአንድነት የተሰበሰቡበት ነው። ይህ በዓል ደናግልና ሕጋውያን በአንድነት ያከበሩበት በዓል ነው። ይህ በዓል ነቢያትና ሐዋርያት ከጌታቸው ጋር በአንድ ላይ የተገናኙበት በዓል ነው። ስለዚህ ለዚህ በዓል ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። በየትኛውም ዓለም ሁናችሁ ይህን በዓል የምታከብሩ አባቶቻችንና እናቶቻችን፣ ወንድሞቻችንና እህቶቻችን ሁላችሁም ይህ በዓል ታላቅ በዓል ነው። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ ክብሩን ለሰው ልጆች የገለጠበት በዓል ነው። እንግዲህ ቅድም በመነሻዬ እንዳልኩት ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሶስተኛ ጊዜ አንድነት ሶስትነቱን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ዋሂደ ባሕሪ መሆኑን ለሶስተኛ ጊዜ ዛሬ ገልጧል ስንል በመጀመሪያ መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ትጸንሲ ትጸንሳለሽ ብሎ ሲያበስራት አንድነት ሶስትነት ተገልጧል። ምክንያቱም ኃይለ ልዑል ይመጽእ ላዕሌኪ መንፈስ ቅዱስ ይጼልለኪ፣ የልዑል ኃይል ይጋርድሻል። ልዑል ብሎ አብን፣ ኃይል ብሎ ወልድን፣ መንፈስ ቅዱስ ደግሞ ወደ አንቺ ይመጣል ብሎ መንፈስ ቅዱስን አንድነት ሶስትነት በእመቤታችን እንደሚገለጥ ያሳየበትን በዓል በጽንሰቱ በዚሁ በደብረ ታቦር ኢየሱስ አክብረናል፣ እናከብራለን። ከዚያ ቀጥሎ ደግሞ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ በተጠመቀ ጊዜ አብ በደመና ሆኖ የምወደውና የምወልደው የምመለክበትና የምሰገድበት ልጄ ይህ ነውና እሱን ስሙት ብሎ የተናገረበትን በዓል አሁንም እንዲሁ በዚሁ በደብረ ታቦር ኢየሱስና በዙሪያው ባሉ አድባራት በዓሉ አጅባር ሜዳ በሚባል ቦታ ላይ በድምቀት ከ12 በላይ ታቦታት ወጥተውበት በዓሉ ይከበራል፣ ተከብሯል፣ ይከበራል። አሁን ደግሞ እያከበርን ያለነው እንዲሁ አብ በደመና ሆኖ ዝንቱ ውእቱ ወልድየ ይህ ልጄ ነው ብሎ የመሰከረበትን፣ መንፈስ ቅዱስ በርግብ አምሳል መጥቶ በራሱ ላይ ያረፈበትን፣ ወልድ ደግሞ ወተወለጠ ራእዩ በቅድሜሆሙ በሙሴ በኤልያስ በዮሐንስ በጴጥሮስና በያዕቆብ በአምስቱ ባለሟሎቹ መካከል ብርሃነ መለኮቱን የገለጠበትን በዓል በደብረ ታቦር እያከበርን እንገኛለን። ለዚህ ነው ደብረ ታቦርን በደብረ ታቦር የተባለው ማለት ነው። እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ደብረ ታቦርን በደብረ ታቦር ዛሬ ወደ ምስጢሩ ሰፋ አድርጌ ለመግባት ትንሽ ካለን ጊዜ አንጻር ደግሞ በተደጋጋሚ በየጊዜው የምናከብረው ስለሆነ ዘንድሮ ይህን ለማየት እፈልጋለሁ። ደብረ ታቦርን በደብረ ታቦር። ደብረ ታቦር ለምንድን ነው የብርሃነ መለኮቱ መገለጫ የቅዱሳን አባቶቻችን የባለሟሎቹ የክብር መታወቂያ ሁና የተገለጠችበት? ደብረ ታቦርን ለምንድን ነው ጌታችን አምላካችን ከሌሎቹ ተራሮች ሁሉ ለይቶ ደብረ ታቦርን የብርሃነ መለኮቱ መግለጫ ያደረጋት?
ይህቺ ደብረ ታቦርስ ከዛኛው ደብረ ታቦር ጋር በምን ተመሳስላ ነው አባቶቻችን ደብረ ታቦር ብለው የሰየሟት? እንግዲህ ከማየት ጋር እንድትማሩልኝ እዚህ ላይ ከተሰቀለው የደብረ ታቦር ስዕል ላይ እያያችሁ እንማራለን። ደብረ ታቦር በእኛ ሀገር የሚከበረው በክረምት ነው። ደብረ ታቦር በእስራኤል የሚከበረው ደግሞ በበጋ ነው። ማለት ነሐሴ በእስራኤል ምድር በጋ ስለሆነ የእስራኤል ክረምታቸው ከታኅሳስ 26 ጀምሮ እስከ መጋቢት 25 ድረስ ስለሆነ ማለት ነው። የኛ ክረምት ደግሞ ከሰኔ 25 ጀምሮ እስከ መስከረም 26 ማለት ከሰኔ 26 እስከ መስከረም 25 ድረስ ነው የሚከበረውና እንግዲህ ይህና ያኛው የሚመሳሰሉበትን ነገር በዝርዝር እናያለን።
ማለትም ዙሪያዋን ክብ ናት። አሁንም ይሄኛውን በዓይነ ሕሊናችሁ እየሳላችሁ የምታውቁት፣ ለማታውቁት ደግሞ በሩቅ ናችሁ ለምትሰሙ ደግሞ ለማሳየት ጥረት አደርጋለሁና ማለት ነው። ስለዚህ ጌታችን አምላካችን ደብረ ታቦርን ለብርሃነ መለኮቱ መገለጫነት የመረጠው ደብረ ታቦር በዙሪያው ካሉ ምድሮች በሙሉ ከፍ ያለ ልዑል ነው። ደብር ርጉዕ ወደብር ጥሉል፣ የጸና ደብር ለምለም የሆነ ደብር ነው፣ ተራራ ነው ይለዋል ቅዱስ ዳዊት በመዝሙር 67 ቁጥር 15 ላይ። ያ ተራራ የጸና ነው፣ ጽኑ ነው። ጽኑ ብቻም ሳይሆን ደግሞ ዙሪያው ለምለም ነው ይለዋል። ያ ተራራ ከተራሮች ሁሉ ከፍ ያለ ከምድሪቱ ገጸ መልክዓ ምድር ወይም ከገጸ ምድር ከፍ ብሎ የሚታይ ነው። ጌታችን ደግሞ ልዑለ ባሕሪ ነውና ልዑለ ባሕሪ ስለሆነ ልዑለ ባሕሪ እግዚአብሔር በልዑሉ በታላቁ ከተማ ተራራ መገለጥ የባሕሪውን ልዕልና የሚገልጽ ስለሆነ ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን ገልጿል። ደብረ ታቦር በዛኛውም ሲያዩት በዚህኛውም ሲያዩት በሁሉም አቅጣጫ ከፍ ብሎ የሚታይ ተራራ ነውና ማለት ነው። እንዲሁ ደብረ ታቦር የኃይል ተራራ ነው። ቅድም እንዳልኩት እነ ባርቅ የእስራኤልን ጠላት ድል ያደረጉበት ማለት ነው። የኃይል ተራራ የቀደመው የመስፍኑ የባርቅ ኃይል የተገለጠበት ደብረ ታቦር፣ ኋላ ደግሞ ያንን መስፍን የሾመው የኢየሱስ ክርስቶስ ኃይል የኢየሱስ ክርስቶስ ግርማ ብርሃነ መለኮቱ የሚገለጥበት ሆኖ ተመርጧልና በጥንቱ የኃይል ተራራ የነበረው ደብረ ታቦር በኋላም የጌታችን የኢየሱስ ክርስቶስ የኃይሉ መገለጫ የሆነ ተራራ ሆኗልና ስለዚህ ለዚህ የተመረጠ ነው ማለት ነው ደብረ ታቦር። እንግዲህ ይህን ካልኩኝ ደብረ ታቦር አሁንም እዚህ ላይ ለማየት እንድንችል ያኛው ደብረ ታቦርና ይሄኛው ደብረ ታቦር የሚመሳሰሉበት ቅድም በርዕሴ ላይ እንዳልኩት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል፣ ያመሰግናሉ። ታቦርና አርሞንኤምን ከሌሎቹ ተራራ ሁለቱን ለምን ጠራቸው ሲባል ሄደው ያዩ አባቶቻችን እንደሚነግሩን ታቦርና አርሞንኤም አንጻርና አንጻር ሆነው የሚተያዩ ናቸው። ያኛውም ትልቅ ተራራ ነው፣ ደብረ ታቦር ከፍ ያለ፣ ያኛው ትንሽ ዝቅ ያለ ቢሆንም አንጻር ለአንጻር የሚተያዩ ተራራዎች ናቸው። ስለዚህ ብርሃነ መለኮቱ ደብረ ታቦር ላይ ሲገለጥ የአርሞንኤም አካባቢ እረኞች ብርሃነ መለኮቱ ታይቷቸው ነበረ። በዚያ ሆነው ያንን የመባርቅቱን ድምፅ የግርማውን ድምፅ እየሰሙ የሚደሰቱ ነበረ። ቅድም ቡሄ እየተባለ ሲባል የነበረው ብርሃን ማለት ነው። እኛ የእኛ ደብረ ታቦርስ ከዚያኛው ደብረ ታቦር ጋር በምን ይመሳሰላል ካላችሁኝ ይሄንን የተሰራውን ህንፃ ግንባታ አልፋችሁ በዚያኛው ሁናችሁ ብታዩ ከጉና ተራራ ጋር አንጻር ለአንጻር ይተያያል። አይተያይም? ጉና ተራራን ታውቁታላችሁ?
ጉና ተራራና ደብረ ታቦር ተራራ አንጻር ለአንጻር የሚተያዩ ናቸው። ስለዚህ ይሄኛው ደብረ ታቦር የተባለው ከዛኛው ደብረ ታቦር ጋር በዚህ ይመሳሰላል። በቦታ አቀማመጣቸው ራሱ የዚያኛው አርሞንኤም ከደብረ ታቦር ጋር በሰሜን አፍዛዣ የሚታይ ነው። ይሄ ወደ ምስራቅ ሰሜን ሆኖ የሚታይ ነው። ስለዚህ ከጉና ተራራ፣ ከታላቁ ተራራ ከጉና ተራራ ጋር አንጻር ለአንጻር የሚተያይ ነው። እንዲሁ በዛኛውም ሲታዩት ከጎንደሩ ከራስ ዳሽን ጋራ ጭጋጉ ሩቅ ሆኖ በመንገድ እየጋረደን እንጂ ከዛኛው ከትልቁ ከሀገራችን ከትልቁ ተራራ በአፍሪካም ትልቅ ተብሎ ከሚታወቀው ተራራ ጋራ እንዲሁ የሚነጻጸር ነው። በጥቅሉ ደብረ ታቦር ሌሎቹን ተራራዎች ዝቅ አድርጎ እሱ ከፍ ብሎ የሚታይ ነው። አይደለም እንዴ? እዚያኛው ደብረ ታቦር ላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብርሃን ተገልጧል። ከዚህም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ታቦተ ሕጉ ተቀምጧል። እንኳን ደስ ያላችሁ። ይህንን ተራራ እዩ። ዙሪያው ለምለም ነው፣ እንደ ደብረ ታቦር ዙሪያው በዛፎች የተከበበ ነው። ላዩን ተመልከቱት፣ ለጥ ያለ ሜዳ ነው። አይደለም እንዴ? አይታያችሁም? እዩት። ለጥ ያለ ሜዳ፣ ላዩ ላይ ፈረስ የሚያስጋልብ ሜዳ፣ ዙሪያውን ስታዩት ግን በየትኛውም አቅጣጫ ተራራ ሆኖ የሚታይ፣ በምስራቁ የምትሄዱ፣ በደቡቡ የምትሄዱ፣ በሰሜኑ የምትሄዱ፣ በምዕራቡም በየትኛውም አቅጣጫ ብትሄዱ ደብረ ታቦር ለሁሉም ተራራ ነው፣ ከፍታ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብርሃን ክብር የሚገለጥበት ተራራ ስለሆነ ደብረ ታቦር ተብሎ በአባቶቻችን ተሰይሟል። እንዲህ ብለው የሰየሙ አባቶቻችንም መሬቱ ይቅለላቸው፣ ክብር ይድረሳቸው። በእውነቱ እንግዲህ ደብረ ታቦርን በዚህ ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳደረገው ዛሬም እንዲሁ ነው እያከበርን የምንገኘው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደብረ ታቦር ላይ ብርሃነ መለኮቱን ሲገልጥ ከመሳፍንት ሙሴን ጠርቷል። ከመሳፍንት ማንን? ከመሳፍንት ሙሴን፣ ከነቢያት ደግሞ ኤልያስን፣ እንዲሁ ደግሞ ከሐዋርያት ደግሞ ሊቀ ሐዋርያው ጴጥሮስን፣ ወዳጁ ዮሐንስን፣ እንዲሁም የዮሐንስን ወንድም ያዕቆብ ወልደ ዘብዴዎስን ጠርቷል። ዛሬም በዓሉን ስናከብር ያንን እይታ እንድታዩልኝ ይፈልጋል። ከመሳፍንት መካከል ባለስልጣኖቻችን በመካከል ይገኛሉና የሙሴን ወክላችሁ የመጣችሁ ስለሆናችሁ እንኳን ደህና መጣችሁልን እንላለን። ሙሴ የእስራኤል መሪ ነው፣ እናንተም የኢትዮጵያውያን መሪዎች ናችሁ። ሙሴ አሻጋሪ ነው፣ እናንተም ልታሻግሩ ተስፋ ጥለንባችኋል። ባህሩን ከፍሎ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት፣ ከሞት ወደ ሕይወት ያሻገረ ነው ሙሴና ቤተ ክርስቲያናችን አደራ ትላችኋለች። ከሞት በእናንተ ልትወጣ ተስፋ ታደርጋለች። አደራ ብላችኋለች። እንዳትቃጠል ቤተ ክርስቲያናችን እንድትጠበቅ ጠባቂዎቿ እናንተ እግዚአብሔር የሾማችሁ የሙሴ ተወካዮች ናችሁና ሙሴን ወክላችሁ እዚህ ላይ ተገኝታችኋል። እንደ ክርስቲያንነታችሁም እንደ ባለስልጣንነታችሁም ቤተ ክርስቲያን አደራ ጥላባችኋለች። በሁለተኛ ደረጃ እንዲሁም ደግሞ ሌላኛው ሊቀ ሐዋርያው ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ጳጳሳትን ይወክላል። ስለዚህ ብፁዕ አባታችን አቡነ ሚካኤልም እዚሁ በዓሉን እያከበሩ ሊቀ ሐዋርያት ቅዱስ ጴጥሮስን ወክለው ተገኝተውልናል። እንዲሁ እንኳን ለዚህ በዓል ታዳሚ ያደረገልን እንላለን። ደናግል መነኮሳት እነ ኤልያስን ወክለው ወይም ኤልያስን ተክተው ደናግል መነኮሳት በመካከላችን አሉ። ካህናቱ የነ ዮሐንስ የነ ያዕቆብ ምሳሌዎች ናቸው። እንዲህ ሆነን ነው እያከበርን የምንገኘውና በተለይ በቤተ መንግስትም በቤተ ክህነትም የተጀመረው በዓል አሁንም በቤተ ክህነትና በቤተ መንግስት እንዲከበር መሆኑ በእውነቱ ይህን ምስጢር ያየና አርቆ ወደ ኋላም ወደፊትም የተመለከተ ሰው ነው ይህን ያሰበው። ይህንንም እግዚአብሔር ይስጥልን እያልን እናመሰግናለን። ስለዚህ በዓላችን በዚህ መንገድ ይከበራል። ከደናግል እነ ኤልያስ መጥተዋል። ከሕጋውያን እነ ሙሴ አሉ። እንዲሁ ሐዋርያትና ነቢያት አሉ። ደብረ ታቦር የቤተ ክርስቲያናችን ምሳሌ ናት። አሁን ወደዚያ ልውሰዳችሁና ጨርሳለሁ። ደብረ ታቦር ማለት በየቦታው ያለች የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ነቢያቱ የጻፉት ብሉይ ኪዳን፣ ሐዋርያቱ የጻፉት አዲስ ኪዳን የሚነገርባት ናት። ደብረ ታቦር ብሉያት ሐዋርያትና ነቢያት እንደተገኙ በቤተ ክርስቲያናችን የነቢያትና የሐዋርያት ዝክረ ነገር እየታሰበ ይከበርባታል። እንዲሁ ወይ ብሉይና ሐዲስ ይነበብባታል፣ ይተረጎምባታል፣ እንማርባታለን፣ እንኖርበታለን።
ሌላው ደብረ ታቦር ላይ ያየነው ትልቅ ምስጢር አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጴጥሮስ ነው የተናገረው። አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ አለ እንጂ ለእኔ አላለም። ልብ በሉ። ጴጥሮስ ሲናገር አሐደ ለከ፣ አንድ ለአንተ አለው ጌታችን። ቤት እንስራ፣ በዚህ መኖር ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ጀምሮ ታገኙታላችሁ። በዚህ መኖር ለእኛ መልካም ነው አለና ቤት እንስራ አለ። አንድ ለአንተ፣ አንድ ለማን ንገሩኝ? ለማን? ለአንተ። አንድ ደግሞ ለማን? ለሙሴ። አንድ ደግሞ ለማን? ለኤልያስ። ከዚህ መካከል ጴጥሮስ፣ ዮሐንስ፣ ያዕቆብ በአንድ ላይ የሚኖሩ ወንድማማቾች ናቸው። እንዲሁም የመጡ አይደሉም፣ ከዚያው ያሉ ናቸው። ማለትም ሙሴ የመጣ ከሙታን መካከል ነው። ኤልያስ የመጣ ከብሔረ ሕያዋን ነው። እነ ጴጥሮስ ግን ያሉ ኢየሩሳሌም ነው። ኢየሩሳሌም ደግሞ ደብረ ታቦር ያለበት ነው። ስለዚህ እዚህ ላይ ላስረዳ የፈለኩትን እንድትረዱልኝ፣ ቤተ ክርስቲያናችን እንግዳን የምታስቀድም ናት። ቤተ ክርስቲያናችን ባለቤትነትን ይዛ ሌላውን እንግዳ የምታከብር ናት። ግን መከባበርን ትጠይቃለች። ቤተ ክርስቲያናችን አሁንም ለእኔ ይድላኝ ማለትን አትፈልግም። ምክንያቱም በጴጥሮስ ላይ የሁላችን አንደበት አንደበት አድርጎ ጴጥሮስ ተናግሯል። ለኤልያስ አለ፣ ለሙሴ አለ፣ ለአንተ ስራ አለ፣ ለእኔ ስራ አለ ብሏል አላለም። ለእኔ ማለትን ቤተ ክርስቲያናችን አታስተምርም። ለሌላው ማስቀደም ነው። ወንድሜ ክብሩ እንዲገለጥ፣ የእህቴ ክብሯ እንዲገለጥ፣ የሌላው ሕይወት እንዲስተካከል የምትል ቤተ ክርስቲያናችን ናትና አሁንም ከራሳችን ይልቅ ለወገኖቻችን እንድናስብ የደብረ ታቦርን በዓል ስናከብር ያሳየናል፣ ያስተምረናል። ቤት ከኔ ይልቅ ጓደኛዬ እንዲያገኝ፣ ሕይወት ሀብት ከኔ ይልቅ ጓደኛዬ በሰላም እንዲኖር፣ በሁሉም ነገር ከኔ ይልቅ ጓደኛዬ በተሻለ ነገር እንዲኖር እንድናስብ ቤተ ክርስቲያን ታስተምረናለች፣ ወይም ደብረ ታቦር ላይ የምናየው ያስተምረናል። ሌላው ወደ ደብረ ታቦር ከተጠሩት መካከል አንዱ ሙሴ ነው፣ አንዱ ኤልያስ ነው። እንግዲህ ሙሴ ቅድስተ ቅዱሳን የሚባል ነበረው። ቤተ ክርስቲያናችን ሶስት ክፍል ሆና ነው የምትሰራው። ሶስት ክፍል ሆና ስትሰራ መሰረቷ የተጣለ ደብረ ታቦር ላይ ነው። አስቡ፣ ልብ በሉ። አንዱ ለአንተ ሲል ምን ማለት ነው? መቅደሱን መንበሩ የሚቀመጥበትን መቅደስ መሰራት እንዳለበት እያሳየ ነው። አንዱ ለሙሴ ሲል ደግሞ ሙሴ ደግሞ ቅድስት የሚል የሙሴ በደብተራ ኦሪቱ ቅድስተ ቅዱሳን የሚባል አለ፣ ቅድስት አለ። ስለዚህ ቅድስት መኖሯን በቤተክርስቲያናችን እያሳየ ነው። ከዚያ ደግሞ አንዱ ለኤልያስ፣ የኤልያስ ደግሞ ኤልያስ በአፍራሰ እሳት በሰረገላ እሳት ወደ ላይ ተመስጦ ያረገ ነው። ስለዚህ ቅኔ ማኅሌት ደግሞ ሊቃውንት አባቶቻችን ቅድም መንክረ ከሰተን እየዘመሙ ወዲያ ወዲህ ሲሉ የሚመሰጡትን አመሳጥ አይታችሁ ከሆነ ቅድም ሲወረብ ሲያስረግጡ እንዴት ተመስጦ እንዳላቸው ወደ ላይ እየተነጠቁ እንደሚሄዱ አይታችኋል። እንደ ኤልያስ ሊቃውንቱ በተመስጦ ወደ ላይ የሚነጠቁበት ቅኔ ማኅሌት ይባላል። ሶስተኛው ክፍል ሶስት ክፍል ሆና አንዲት ቤተ መቅደስ ትሰራለች። የአንድነት የሶስትነቱ መገለጫ ደብረ ታቦር ኢየሱስንም ሄዳችሁ እንደዚያው ማየት ትችላላችሁ። ክብ ሆኖ ከታች መቅደስ፣ ቅድስት፣ ቅኔ ማኅሌት በአንድ ጣራ የተሰራበት ቤተ መቅደስ ነውና እነዚህ ሁሉ ደብረ ታቦርን መሰረት አድርገን የምንሰራው ነው። ይህን ምስጢር የሰጠን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
የኔታ በጻ እንግዲህ የራቀውን አቅርበው የረቀቀውን አጉልተው በሚገባ ደብረ ታቦርን ገልጸው አሳይተውናልና የአገልግሎት ዘመናቸውን ያርዝምልን። እንግዲህ ብዙ ደቀ መዛሙርትን እያፈሩ ያሉ አስመስለው በጣም ጥሩ ጥሩ ተማሪዎችን አውጥተው ዛሬ በደብረ ታቦር በሁሉም አብያተ ክርስቲያናት በከተማው ዙሪያ ባሉት የእናታችን የቅድስተ ቅዱሳን የድንግል ማርያም ውዳሴ ማርያምና ቅዳሴ ማርያም በሁሉም አብያተ ክርስቲያናት ይተረጎማል። እኒያ የሚተረጉሙ መምህራን ወይም ደቀ መዛሙርት ደግሞ ከእርሳቸው የሚፈለፈሉ ናቸው እና ከእርሳቸው የተሰጡን ስጦታዎች ናቸውና በዚህ በሀገረ ስብከታችን በደብረ ልዑላን መድኃኔዓለም አራቱን ጉባኤያት ዘርግተው እያስተማሩ ያሉ ታላቅ መምህር ናቸውና ጊዜ ቢኖር ኖሮ ከዚህም ሰፋ ባለመልኩ ያስተምሩ ነበር ነው ማለት ነውና፣ ስለዚህ ዛሬ ብዙ ነገርን አስተምረውናል።
አምላካችን እግዚአብሔር የአገልግሎት ዘመናቸውን ያርዝምልን። እንግዲህ እንደሰማችሁት ያስተማሩን ትምህርት ትልቁ ነገር ራስ ወዳድ እንዳንሆን ነው። ጴጥሮስ ያስቀደመ ለራሱ ሳይሆን ለሌሎች ነው። ለወንድሞቹ፣ ለአባቱ፣ ላስተማረው ለዚያ ነው ያስቀደመው እንጂ ለእኔ ቤት ልስራ አላለም ነው አሉ። ቤት ልስራ አላለም። ቅዱስ ጴጥሮስ ጥያቄው ለራሱ ሳይሆን ለሌሎች ነው። ለነ ኤልያስ፣ ለነ ሙሴ፣ ለአንተ ለአባታችን ቤት እንስራ ብሎ ራስ ወዳድነትን አላሳየም። ቅዱስ ጴጥሮስ ያስቀደመ ሌሎችን ነውና እንግዲህ ደብረ ታቦርን በደንብ ገልጸውልናል። ቡሄ ማለት ምን ማለት እንደሆነ፣ ባህል እንዳልሆነ፣ ከቤተ ክርስቲያኑ የተወሰደ መሆኑን አሳይተውናልና አምላካችን እግዚአብሔር ቃለ ሕይወት ያሰማልን። እኛም የተማርነውን በልቡናችን ያውልብን ያሳድርብን። ከዚህ በመቀጠል እንግዲህ ደብረ ታቦር ያቺ በፍልስጤም የምትገኘው ደብረ ታቦር ወይም በእስራኤል ከተማ ያለችው ደብረ ታቦር ይችን ትመስላለች። ያቺ ዙሪያውን ሌሎች አብያተ ክርስቲያናት አሉ። እንደዚያ ሁሉ ይቺ ደብረ ታቦር ኢየሱስም ጥንታዊና ታሪካዊ የሆነው ደብረ ታቦር ኢየሱስም እንደምታዩት በከተማው ዙሪያ ብዙ አብያተ ክርስቲያናት አሉ። እሱ ደግሞ ከፍ ብሎ ገኖ ብዙ ሊቃውንትን ይዞ የአለቃ ተክሌን የአቋቋም ወይም ዝማሜ ከቦታው ሳይጠፋ እንደተከበረ ይዞ ከዚህ ቦታ ይገኛል ደብረ ታቦር ኢየሱስና። ስለዚህ ዛሬ የመንግስት ባለስልጣናት ከክልል ከዞን እንዲሁም የደብረ ታቦር ዩኒቨርሲቲ ከፕሬዝዳንቱ ጀምሮ ሌሎችም የዩኒቨርሲቲው አመራሮች በዚህ ቦታ ከኛ ከብፁዕ አባታችን ጎን ቁጭ ብለው በዓሉን እያከበሩ ነው የሚገኙትና እንኳን ደስ አላችሁ። እግዚአብሔር እልል ብላችሁ አመስግኑ። ደብረ ታቦር ይህን ይመስላል። ጊዜ ቢኖር ኑሮ ደብረ ታቦር ብዙ ንዋያተ ቅድሳት ያለበት፣ ብዙ ቅርሳ ቅርስ ያሉበት
ዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ ዘምር በለው ተነሳ በገና።
እድሉ ቢያጋጥማችሁ መጥታችሁ በረከቱን እንድትሳተፉ በዚሁ አጋጣሚ ጥሪያችን እናስተላልፋለን። ከዚህ በመቀጠል የሚሆነው የደብረ ታቦር፣ ደብረ ታቦር ስናነሳ፣ ደብረ ታቦር ከተማዋን ስናነሳ ደብረ ታቦር ኢየሱስ ነው ብቅ የሚለው። ደብረ ታቦር ኢየሱስን ስናነሳ ደግሞ የደብረ ታቦር ከተማ ይታወቃልና ስለዚህ ይህ ከተማ የተቆረቆረው በደብረ ታቦር ኢየሱስ ቤተክርስቲያን አማካይነት ነው። ደብረ ታቦር የሚለው ስያሜም የተሰጠው በዚሁ በደብረ ታቦር ኢየሱስ አማካይነት ነው። ከዚያ በፊት የነበረ ደብረ ታቦር የሚባል ስያሜ አልነበረውም። በዚሁ ታላቅ ቤተክርስቲያን አማካይነት በአጠቃላይ ከተማዋም ወይም ዞናችን ደብረ ታቦር ተብላ እንድትጠራ ሆናለችና ደብረ ታቦር ኢየሱስ ደቡብ ጎንደርን የሚገልጽ ነው ማለት ነው። ዛሬ ደቡብ ጎንደር ማለት ብቻ ሳይሆን ደብረ ታቦር ስንል በአጠቃላይ ደቡብ ጎንደር እናያለን ማለት ነውና ስለዚህ ደብረ ታቦር ኢየሱስ መላ ደቡብ ጎንደርን የሚያሳየን በመሆኑ የእሱን ታሪክ ጠቅለል አድርገው የዚሁ ቤተክርስቲያን የታላቁ የአንጋፋው ቤተክርስቲያን ዋና አስተዳዳሪ መልአከ ታቦር የኔታ ዘውዴ እርሳቸው ታሪኩን ደብረ ታቦር ኢየሱስ ማን ነው የሚለውን እና የተክሌን ዝማሜ ታሪክ አጠር ባለመልኩ ያቀርቡልናል። አሁን ወደ መልአከ ታቦር ዘውዴ።
የመብርሃን የምየልጅ ተጥሎ ላይቀር ተረስቶ ደጅ።
አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መላከ ፀሐይ ጸዳሉ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም የተከበራችሁ እንግዶቻችን በድጋሚ እንኳን ለዚህ ታላቅ ዕለት አደረሳችሁ እያልኩ ደብረ ታቦር መቼ ተባለ ወይስ በመቼ ጊዜ ይሄ ደረሰ የተባለው ነገር እግዚአብሔር እንደፈቀደ ጥር አድርጌ ያቀርባለሁ ማለት ነው። ንግሥት ሳባ ንግሥት አዜብ ወደ ሀገረ እስራኤል የንጉሥ ሰሎሞንን ጥበብ ለማየትና ለመረዳት በሄደችበት ወቅት ቀዳማዊ ምኒልክን ጸንሳ እንደመጣች ይታወቃል። ቀዳማዊ ምኒልክ በተወለደ በ22 ዓመቱ በ982 ዓመተ ዓለም ወደ አባቱ ሀገር ወደ ኢየሩሳሌም በመሄድ ለ3 ዓመት ሕገ ኦሪትንና ስርዓተ መንግስትን ከተማረ በኋላ በ979 ዓመተ ዓለም ከ12 ነገደ እስራኤል ጋር ወደ ሀገሩ ወደ ኢትዮጵያ እንደተመለሰ ታሪክ ያስረዳል።
ቀዳማዊ ምኒልክ ከኢየሩሳሌም ከተመለሰ በኋላ ኢትዮጵያን እየተዘዋወረ ሲጎበኝ ከዚህ አካባቢ ሲደርስ እስራኤል ያየውን የታቦር ተራራ መስሎ ስላገኘው ተራራውን ደብረ ታቦር በማለት ሰይሞታል። በዚህ የታቦር ተራራ ከቀዳማዊ ምኒልክ ጀምሮ እስከ ዘመነ ክርስትና ድረስ መስዋዕተ ኦሪት ይሰዋበት እንደነበር ይነገራል። ጌታችንና አምላካችን ኢየሱስ ክርስቶስ በስደቱ ዘመን ከቅድስት እናቱ ከድንግል ማርያም እንዲሁም ከዮሴፍና ከሰሎሜ ጋር በዚህ የተቀደሰ ደብረ ታቦር ተራራ አርፈው እንደነበር የቤተክርስቲያን መዛግብት ይገልጣሉ። የደብረ ታቦር ኢየሱስ ታሪክ በጎላ ሁኔታ እየተገለጠ የመጣው በመካከለኛው ዘመን ነግሰው በነበሩት በአፄ ሰይፈ አርዕድ ዘመን ነው። ንጉሱ በ1327 ዓመተ ምህረት ወደ ቅድስት ሀገር ኢየሩሳሌም በመሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበትን ናዝሬት ገሊላን፣ የተወለደበትን ቤተልሔምን፣ የተጠመቀበትን የዮርዳኖስን፣ ብርሃነ መለኮቱን የገለጸበትን ታቦር ተራራንና የተሰቀለበትን ቀራንዮን ተሳልመውና እጅ ነስተው ተመልሰዋል። ንጉሱ ከኢየሩሳሌም መልስ ወደ ሀገሩ ሲገቡ መሃል በጌምድር ሲደርሱ ይህ ተራራ ስለታያቸው ኢየሩሳሌም ያየሁትን ተራራ ይመስላል በማለት እያደነቁ ወደ ተራራው ጫፍ ወጥተዋል። ንጉሱ ተራራው ላይ ወጥተው ስለ ቦታው ሲያጠያይቁ በወቅቱ በቦታው የነበሩት ቄስ አባይ የሚባሉ ታላቅ አባት በምስራቅ በኩል ያለውን እየጠቆሙ አካባቢው አምባ ምንጭ ይባላል ብለው መለሱላቸው። ይህም የሚያመለክተው ከ1327 ዓመተ ምህረት በፊት ተራራው ላይ ቤተክርስቲያን እንደነበረ ነው። አጼ ሰይፈ አርዕድም አምባ ምንጭ የተባለውን ስም ኢየሩሳሌም ያየሁትን ተራራ ነው የሚመስለው በማለት አስቀድሞ ዳግማዊ ምኒልክ ያወጣውን ስም መልሰው ደብረ ታቦር በማለት ሲሰይሙት ቤተክርስቲያኑም ደብረ ታቦር ኢየሱስ ተብሎ ተጠርቷል። ንጉሱ ከወታደሮቻቸው ጋር ሰፍረውበት የነበረው ከተራራው ስር ያለው ቦታና አካባቢው ከደብሩ ስያሜ ጋር በመያያዝ ደብረ ታቦር እየተባለ በመጠራት ለከተማዋ የመጠሪያ ስምም እንዲሆን አስችሎታል። ደብሩ በወቅቱ በ150 ደብተራ፣ በ50 ቆሞስ፣ በ100 ቄስ እንዲሁም በ12 ቀሳውስትና ዲያቆናት አማካኝነት እንዲገለገል ተደርጎ በንጉሱ በአጼ ሰይፈ አርዕድ ተተክሏል። በተለየ ሁኔታ 12 ቀሳውስትና ዲያቆናት ተብለው የተጠቀሱት ባለ 12 ቁልፎች የሚባሉት ሲሆኑ እነሱም በየወሩ እየተቀያየሩ የቤተክርስቲያኑን ቁልፍ የሚይዙ ማለት ነው። በወቅቱ ለደብሩ አገልግሎት የሚመረጡት ቅኔ፣ አቋቋም እና ድጓ የተማሩ እንዲሆኑ ይጠበቅባቸው ነበር። የደብሩ አለቃ ስምም አበ ማህበር ይባል ነበር። አበ ማህበሩም በየወሩ የባለ እግዚአብሔር የብር መቋሚያና ጸናጽል፣ የልደት፣ የዕርገት እና የደብረ ታቦር ደግሞ የወርቅ መቋሚያ እና የወርቅ ጸናጽል ይይዛል። መቋሚያው ላይ አልቦ ዘያዐብዮ ለደብረ ታቦር ኢየሱስ፣ ደብረ ታቦር ኢየሱስን የሚበልጠው የለም የሚል ጽሑፍ ይገኝበታል። መጀመሪያ የተሰራው የደብረ ታቦር ኢየሱስ ቤተክርስቲያን በግራኝ አህመድ ጉዳት ደርሶበት ስለነበር ታላቁ ራስ ጉግሳ 1300 ዓመተ ምህረት እንደገና አሰርተውታል። ከታላቁ ጉግሳ በኋላ በ1894 ዓመተ ምህረት ራስ ጉግሳ ወሌ አሁን ያለውን ቅርጽ በማስያዝ እንደገና ሰርተውታል። በወቅቱ ጣራው ክዳኑ የሳር ክዳን ስለነበር በ1950 ዓመተ ምህረት ቆርቆሮ እንዲለብስ ሲደረግ የፈጀው በአጠቃላይ 850 ቆርቆሮ ሲሆን ቆርቆሮውንም ያለበሱት የደብሩ አገልጋይ ካህናት የዓመት ደመወዛቸውን በመስጠት ነው። ደብሩ ሲተከል 90 ጋሻ መሬት በርስተ ጉልት ተሰጥቶት የነበረ ሲሆን ይህ ርስተ ጉልት በደብሩ አካባቢ የሚገኙ ጥፋፎችን ጨምሮ እስከ ብናት ድረስ የዘለቀ ነበር። ከዚህ 90 ጋሻ መሬት ውስጥ 2 ጋሻ መሬት የድመቶች መሬት ነበር። የድመቶች መሬት የተባለው የኢትዮጵያ ኦርቶዶክስ ቤተክርስቲያን የተረከበቻቸው 81 መጽሐፍ ቅዱስ ክፍሎች እንዲሁም ብዛት ያላቸው ገድላት፣ ድርሳናት፣ የታምራት መጻሕፍት በብራና ተጽፈው ስለሚገኙ እነዚህ ከአይጥ ለሚጠብቁ ብዛት ያላቸው ድመቶች ቀለብ የሰጠ ነበር። ደብረ ታቦር ኢየሱስን ከሚያስነሱት ታላላቅ ሊቃውንት መካከል የተክሌ አቋቋም ትምህርት ጀማሪና መምህር የሆኑ አለቃ ተክሌ ገብረሐና ከዚሁ ቦታ ወንበር ተክለው የተክሌ ዝማሜን ያስተማሩበትና ተተኪዎችን ያፈሩበት መሆኑ ነው። አለቃ ተክሌ የታላቁ ሊቅ የአባ ገብረሐና ልጅ ሲሆኑ ትምህርቱንም ከአባታቸው እንደቀሰሙት ይታወቃል። እነዚህን ታላቅ ሊቅን የተክሌ አቋቋም መስራች ወደ ቅዱስና ታሪካዊ ወደ ሆነው ደብረ ታቦር ኢየሱስ እንዲመጡ ያደረጓቸው ታላቁ ራስ ጉግሳ ወስመ ጥምቀቱ ኃይለ ኢየሱስ ናቸው። አለቃ ተክሌም ሕሊናን የሚመስጠውን የተክሌ አቋቋም ከቤተ ክርስቲያኑ በስተምስራቅ ወንበር ዘርግተው በማስተማር ቁጥራቸው እጅግ ብዙ የሆኑ ሊቃውንትን ለቤተ ክርስቲያን አበርክተዋል። ከተተከለ ከ100 ዓመት በላይ የሆነው ጉባኤ እስከዛሬ ድረስ መምህራን የተተኩበት ለተክሌ አቋቋም ብቸኛ ምስክር ጉባኤ ቤት በመሆን እያገለገለ ይገኛል። መፍቀሬ ሊቃውንት የሆኑት ራስ ጉግሳ ንግሥተ ነገሥታት ዘውዲቱ መልካም ፈቃድ ቅድስት ሀገር ኢየሩሳሌምን ለመሳለም ሲሄዱ ታላቁን ሊቅ አለቃ ተክሌን አብረው ይዘዋቸው ሂደው ነበር። በዚያ ወቅት አምላካችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበትን የታቦርን ተራራ ሲሳለሙ ስማ ስማ ተክሌ፣ የእኛ ደብረ ታቦር የዚህ ምሳሌ ነው። ዛሬ ከዋናው ቦታ ደርሰናል። መንክረ ከሰተን ዝመምልኝ ይሏቸዋል። አለቃም እጅ ነስተው በዜማ ይቃኙና ራስ ጉግሳ ወሌ በሚባለው መቋሚያ መንክረ ከሰተን እንደዘመሙላቸው በታሪክ ተሰፍሮ ይገኛል። ደብሩ ላይ ከአቋቋም በተጨማሪ የመጻሕፍት፣ የድጓ፣ የቅኔና የቅዳሴ ጉባኤ ተዘርግቶ እስከ ቅርብ ጊዜ ድረስ ትምህርት በሰፊው ይሰጥበት ነበር። ደብረ ታቦር ኢየሱስ ካፈራቸው የቤተክርስቲያን ሊቃውንት በተጨማሪ ለሀገራችን ኢትዮጵያ ታላላቅ አስተዋጽኦ ያበረከቱ ሰዎችን አፍርቷል። ከእነዚህ መካከል ብርሃን ዘኢትዮጵያ ተብለው የሚጠሩት እቴጌ ጣይቱ አንዷ ናቸው። እቴጌ ጣይቱ የተወለዱት፣ ክርስትና የተነሱት እንዲሁም ዳዊት የተማሩት ደብረ ታቦር ኢየሱስ ነው። ንግስቲቱም በተማሩት ዳዊት መሰረት ብከ ንወግኦሙ ለኵሎሙ ጸርነ ብለው አድዋ ላይ በመዝመት ጠላትን ድል አድርገዋል። ለዚህም ውለታ የመጠጫ ዋንጫቸውን ለደብረ ታቦር ኢየሱስ በስጦታ ያበረከቱ ሲሆን የደብሩም አለቃ በዚህ ዋንጫ ይጠጡበት ነበር። ከዚህ በተጨማሪ የደብሩ ካህናት አፄ ምኒልክ ወደ አድዋ ሊዘምቱ ሲነሱ አዲስ አበባ ድረስ በመሄድ ጸሎት ስላደረጉላቸው ለዚያ መታሰቢያ እንዲሆን አፄ ምኒልክና እቴጌ ጣይቱ አልጋ መሰል ዙፋናቸውን ለቤተክርስቲያኑ በስጦታ መልክ ያበረከቱ ሲሆን ይህን በቤተክርስቲያኑ ውስጥ በቅኔ ማህሌቱ ዙሪያ በምስራቅ በኩል ይገኛል። ከዚሁ ጋር ተያይዞ ደብሩ የብዙ መሳፍንትና ነገስታት መካነ መቃብር የሚገኝበት መሆኑ ይታወቃል። ከእነዚህም መካከል የታላቁ ጉግሳ መቃብር በወንዶች መግቢያ በኩል በእንቁላል ግንብ ከተሰራው ሕንፃ ይገኛል። የሌሎች መሳፍንት በተለይም የዘመነ መሳፍንት ገዢዎች መናገሻ ደብረ ታቦር ስለነበረች የአብዛኞቹ መቃብር ደብረ ታቦር ኢየሱስ ላይ ይገኛል። ደብረ ታቦር ኢየሱስ በታሪክ አጋጣሚዎች ብዙ አስቸጋሪ ፈተናዎችን አሳልፏል። ለአብነት ያህል ፋሽስት ጣሊያን ሀገራችን በወረረበት ወቅት በ1928 ዓመተ ምህረት ደብረ ታቦር ከተማ ልዩ ስሙ ሰኞ ገበያ ከተባለው ቦታ በመሆን ቤተክርስቲያኑ በ22 መድፍ የመታው ሲሆን እግዚአብሔር አምላክ በታምራቱ እንዳይቃጠል ያደረገው ሲሆን ተነስቶ የነበረውን እሳት ነጫጭ እርግቦች መጥተው በክንፋቸው እንዳጠፉት በሕይወተ ሥጋ ያሉ አባቶች ምስክር ሁነው ያስረዳሉ። መድፉም የቤተክርስቲያን ምስራቃዊ ክፍል የመታ ሲሆን ያረፈበት ቦታ ለምስክር እንዲሆን በጭቃ ተለስኖ ዛሬም ይታያል። ደብሩ በተመሰረተበት ጊዜ በስም የታወቁ 19 አስተዳዳሪዎች ይገኛሉ። አንደኛ አለቃ ጡታ፣ ሁለተኛ አለቃ ወሮ ነገዳ፣ ሶስተኛ አለቃ ለሙ፣ አራተኛ አለቃ ወርቅነህ፣ አምስተኛ አለቃ ኪዳነ ማርያም፣ ስድስተኛ አለቃ ተክሌ ገብረሐና፣ ሰባተኛ አለቃ መኮንን፣ ስምንተኛ አለቃ ኃይሉ፣ ዘጠነኛ አለቃ መምህር ገብረ ክርስቶስ፣ 10ኛ አለቃ ገብረ ኪዳን፣ 11ኛ አለቃ ወረደ፣ 12ኛ አለቃ ብሬ፣ 13ኛ አለቃ ፀሐይ፣ 14ኛ አለቃ ጥሩነህ፣ 15ኛ መላከ ታቦር ተሾመ ዘሪሁን፣ 16ኛ መላከ ታቦር ቀለመወርቅ ኢማም፣ 17ኛ መላከ ታቦር ልሰወርቅ ወርቁ፣ 18ኛ መላከ ታቦር ኃይለ ኢየሱስ ፈንታሁን፣ 19ኛ መላከ ታቦር ዘውዴ መንግስቱ እኒህ ሲሆኑ ከደብሩ አለቆች መካከል አለቃ ተክሌ ገብረሐና የተክሌ አቋቋም ደራሲና መስራች የነበሩት ናቸው። በደብረ ታቦር ኢየሱስ ታሪክ መላከ ታቦር የሚለው ስያሜ በ15ኛው አለቃ በመላከ ታቦር ተሾመ ዘሪሁን የጀመረ ሲሆን ሹመቱን የሚሰጠው በንጉሠ ነገሥቱም አማካኝነት ነበር። በአሁኑ ወቅት በደብሩ የተክሌ አቋቋም ምስክር ጉባኤ ቤት የተተኪ ደቀ መዛሙርት ቁጥር የመጥፋት ችግር ቢኖርም የድጓውና የቅኔው ጉባኤ ቤት ግን ከፍተኛ ቁጥር ያላቸው የአብነት ተማሪዎች በማስተማር ላይ ይገኛል። የውስጥ የቅዳሴ፣ የሰዓታትና የማህሌት አገልግሎትም በሰፊው እየሰጠ ይገኛል። የተከበራችሁ ምዕመናን፣ እኔ ከላይ ያቀረብኩት የታሪካዊውን፣ የጥንታዊውንና የገናናውን የደብረ ታቦር ኢየሱስን ታሪክ በትንሹ ስለሆነ ወደፊት በደንብ ተጠናቅሮ የምናቀርብ ይሆናል። በመጨረሻም ቤተ ክርስቲያን እንደ ሀገር ታላላቅ ተግባሮችን ሰርታለች። ከዚህም ውስጥ ፍትሐ ነገሥትን ጽፋ ሀገር መርታለች፣ ዳኝነት ሰጥታለች። ፊደል ቀርጻ ትምህርት ሚኒስቴር ሁና ብዙ ሊቃውንትና መምህራንን አውጥታለች። ብራና ፍቃ ቀለም በጥብጣ የባህል ቱሪዝም ሁና ቅርስና ታሪክን በተገቢው ጠብቃ ለትውልድ አስተላልፋለች። ጽላት ወይም ታቦት ተሸክማ ጦር ሜዳ ድረስ ዘምታ መከላከያ ሚኒስቴር ሁና ሀገር ከወራሪ ጠላት የመከተች ባለውለታ የኢትዮጵያ ዋልታና ማገር ናት። ሆኖም ከቅርብ ጊዜ ወዲህ አንዳንድ ጽንፈኞች ቤተክርስቲያን ምዕመናን ላይ ያነጣጠረ ጥቃት እየተፈጸመባት ይገኛል። እናም ይህንን ቤተክርስቲያን እና ሀገርን ለማፍረስ የሚጥሩ ኃይሎችን መንግስት አስፈላጊውን እርምጃ እንዲወስድልን አደራ እያልን፣ የተከበራችሁ የመንግስት የስራ ኃላፊዎች እና ምዕመናን ቤተክርስቲያንን በመጠበቅና የሀገር ታሪክን ቅርስ በማስጠበቅ ኃላፊነታችን እንድንወጣ አደራ ማለት እፈልጋለሁ። እግዚአብሔር አምላክ ኢትዮጵያን ሕዝቦቿን ይጠብቅ። አመሰግናለሁ።
ለመምህራችን ለመላከ ታቦር ዘውዴ የደብረ ታቦር ኢየሱስ ቤተክርስቲያን ዋና አስተዳዳሪ፣ እንግዲህ ደብረ ታቦር ኢየሱስ ማን ነው የሚለውን ነው ያሳዩን። እንግዲህ የደብረ ታቦርን ቀደምትነት፣ የደብረ ታቦርን ታሪካዊነት፣ የደብረ ታቦር ዛሬ እርሳቸው አስተዳዳሪ ናቸው። ከእርሳቸው በፊት የነበሩት አለቃ ደግሞ በታሪክ የምናውቃቸው አለቃ ተክሌ እያልነ ስማቸውን የምናገናቸው ዓለም የሚያደንቃቸው ታላቁ ሊቅ አለቃ ተክሌ የዚህ ቤተክርስቲያን ዋና አስተዳዳሪ ሆነው ሲያገለግሉ ወንበርን ዘርግተው እያስተማሩ የነበሩበት ቦታ ነው አለቃ ተክሌ፣ ይሄ ደብረ ታቦር ኢየሱስ ላይ ማለት ነውና፣ ስለዚህ የእሳቸው ደቀ መዝሙር ናቸው። መልአከ ታቦር ዘውዴ ደግሞ በዛሬው አጠራር መልአከ ታቦር እየተባለ፣ ቀደም ሲል ደግሞ አለቃ ተክሌ፣ አለቃ ከሌ፣ አለቃ ተክሌ ከሌ እየተባሉ ይጠሩ ነበርና እንግዲህ የእሳቸው የአለቃ ተክሌ ልጅ ናቸው መልአከ ታቦር ዘውዴና ሞቅ አድርጋችሁ አጨብጭቡላቸው ስለ መምህራችን። የዚህ የተክሌ አቋቋም ምስክር መምህርም ናቸው፣ ባለሙያም ናቸው። አለቅነት ሹመት ብቻ አይደለም። እርሳቸው ሙያንም ሹመትንም አስተባብረው የያዙ ታላቅ ሊቅ ናቸውና እንግዲህ የአገልግሎት ዘመናቸውን ያርዝምልን። ከዚህ በመቀጠል የምንሄደው እንግዲህ መልእክት ነውና ፕሮግራማችን እያጠቃለል ነው። ሁላችሁም ተረጋግታችሁ በያላችሁበት እንግዲህ ይህ ፕሮግራም በጣም በአማረ መልኩ እንዲህ እየተሄደ ነው ያለው። የአማራ ማስ ሚዲያ በቀጥታ ስርጭት እያስተላለፈው ይገኛል። ማታም በድጋሜ ይተላለፋል። ሁላችሁም በየቤታችሁ መከታተል ትችላላችሁ። ሌሎችም ሚዲያዎች በዚህ ጉዳይ ቅድም እንዳልኳችሁ ሌሎች ብዙ ሚዲያዎች እዚህ ይገኛሉ እና ካሁን ቀደም እንደዚህ ሃይማኖታዊ ጉዳይ በሆኑ ጉዳዮች ሚዲያዎች አይተላለፉም ነበር፣ ሌላ ነገር ነበር የሚያስተላልፉትና አሁን ደግሞ እቺ ቤተክርስቲያን ቅድም እርሳቸው እንዳሉት ብዙ ታሪክ ያላት ናት። በትምህርት ሚኒስቴር፣ በመከላከያ ሚኒስቴር ታሪክን ያስተላለፈች፣ ሕግን ያረቀቀች እቺ ቤተክርስቲያን ናትና እርሷ ወደ ኋላ መባል የለባትም፣ መዘንጋት የለባትምና ስለዚህ ይህችን ቤተክርስቲያን ደግፈን ሚዲያዎች ሁሉ ሊያስተዋወቁ ይገባቸዋልና ዛሬ ያደረጋችሁትን ልባዊ ምስጋና ሁላችንም እናመሰግናለንና እግዚአብሔር ይጠብቅልን፣ የአገልግሎት ዘመናችሁን ያርዝምልን። እንግዲህ ከዚህ በመቀጠል የሚሆነው
ያጌጥኩባት ዘምር በለው ተነሳ በገናን አንሳ።
ከዚህ በመቀጠል የሚኖረው የመንግስት ከፍተኛ ባለስልጣናት ከክልል፣ ከዞን እንዲሁም ከዩኒቨርሲቲያችን ቅድም እንዳልኳችሁ የደብረ ታቦር ዩኒቨርሲቲ ከአብነት ትምህርት ጋር ከቤተ ክርስቲያኒቱ ጋር ትልቅ ምርምር ጥናትና ምርምር እያደረገ ነው ደብረ ታቦር ዩኒቨርሲቲ። ስለዚህ እኒህ አካላት ንግግር ያደርጋሉ፣ መልእክት ያስተላልፋሉና ይህም በተመለከተ የሀገረ ስብከታችን ዋና ስራ አስኪያጅ መላከ ፀሐይ ጸዳሉ ነጋሽ ይህ ፕሮግራምም እንዲህ እንዲያምር ትልቅ አስተዋጽኦ ያደረጉ ናቸው። ሰዎችን ወጣቶችን በማቀናጀት ትልቅ ስራ የሰሩ፣ በሀገረ ስብከታችንም ታላላቅ ስራዎችን እያሰሩ ያሉ ስራ አስኪያጅ ናቸው። እርሳቸው የሀገረ ስብከቱን መልእክት ያስተላልፉና ከፍተኛ የመንግስት ባለስልጣናቱን እንዲጋብዙልኝ በታላቅ ትሕትና ጠይቃለሁ። ወደ መላከ ፀሐይ ጸዳሉ ነጋሽ ሞቅ አድርጋችሁ እስቲ በጭብጨባ ተቀበሉልን።
አድርጋችሁ አማኑኤል በጸጋ አኑራችሁ ከሥጋ ወደሙ ያድላችሁ ዘርን
ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና